እነዚህ በሶስት ይገለጻሉ። አንደኛው ቅድመ መስቀል፣ ሁለተኛው ጊዜ መስቀል፣ ሶስተኛው ድህረ መስቀል ተብሎ ይጠራል። ቅድመ መስቀል ማለት
ጌታ ኢየሱስ ክርስቶስ በምድር በነበረበት በመዋዕለ ሥጋዌ አማልዷል ወይ?
እኔ እንዳውም ይሄኛው ክፍል የክርስቶስን ማንነት ያው ቁልጭ አድርጎ በደንብ አድርጎ የሚያሳየኝ ክፍል ለእኔ ይሄ ነው። አምላክነቱንም ጭምር የሚያሳይ ክፍል ነው። አንዳንዶቹ ቃሏን ብቻ ስለሚፈልጓት ነች የሚማልደው፣ ሮሜ 8:34 ያለችው አለች አይደለ? እሷንም ሁልጊዜ የሚጠቅሱ የሚማልደው በአብ ቀኝ ያለው የሚለው ለምንድን ነው የሚማልደው ተብሎ ልክ ቀጣይ እንደሆነ ነገም ከነገ ወዲያም እንደሆነ ተደርጎ የተጻፈው ለምንድን ነው ይባል?
ሰርክ ህብስታቸው ላይ ለተማሪዎቻቸው ቁጥሩን እየሰፈሩ በብዙ ጭንቅና በብዙ መከራ ነው መምህራን ደቀ መዝሙሮቻቸውን የሚያቆሙት።
ይሄ ዓለም አሁን ያው እንደምታውቀው ነው። ይሄ ገንዘቡ የሚመራው ዓለም ነው። ኢኮኖሚው የሚመራው ዓለም ነው። Marketing የሚመራው ዓለም ነው። ቢዝነስ የሚመራው ዓለም ነው። ሁሉም ነገር ይሸጣል። ንግግር ይሸጣል፣ ልብስ ይሸጣል፣ ሰውነት ይሸጣል፣ ወረፋዎች ይሸጣሉ፣ ኩላሊት ይሸጣል፣ ስብዕና ይሸጣል፣ ክብር ይሸጣል፣ እውነት ይሸጣል። በቃ ሰዎች የሚሸጥ ብር የሚያወጣ ነገርን በሙሉ ይሸጣሉ። ወይ ደግሞ ምንም አሁን ላይ ሃይማኖት እንሸጣለን፣ ብዙ ነገሮች ቤተክርስቲያን እንሸጣለን። የሚሸጡ በጣም ብዙ ነገሮች አሉ።
የሰንበት አከባበርን የተመለከተ ጥያቄ ነው። ብዙ ጊዜ እናቶቻችን አባቶቻችን ጥፍር መቁረጥ፣ እንጨት መፍለጥ፣ ልብስ ማጠብ፣ ወፍጮ ማስፈጨት፣ ውሃ መቅዳት፣ ገላ መታጠብ እነዚህን የመሳሰሉት ሁላ ሰንበትን አትሻሩ የሚል ነገር አለና ይሄ ነገር ሃይማኖታዊ አንድምታ ይኖረዋል ወይስ ልምድ ያመጣው ነገር ነው የሚለውን ስለሚጠየቅ ይሄን ነገር ቢያብራሩልኝ።
በጣም ጥሩ ነው። ሃይማኖታዊ ነው፣ ልምድ ያመጣው ሳይሆን ሃይማኖታዊ ስርዓት ነው። ከጥንትም ጀምሮ ያው በብሉይ ኪዳን ቀዳሚት ሰንበት ትከበራለች እና ቀዳሚት ሰንበት ስትከበር በጣም በጥንቃቄ ነው የምትከበረው። መንገድ አይሄዱም፣ ውሃ አይቀዱም፣ ገበያ አይሄዱም። ስለዚህ በሰንበት ቀን በጣም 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 ቁጥብ ሆነው እስካሁንም ድረስ የሚያከብሩት ነው ዕለተ ሰንበትን አይሁዳውያን ቅዳሜን። 318ቱ ሊቃውንት ግን እኛን ምን ብለውናል? የተጠናቀቁ ከመሰንበት አይሁድ፣ ሰንበትን ስታከብሩ እንደ አይሁድ በጣም ጥንቃቄ አታብዙ ብለው ነግረውናል። ግን በጣም ግን የተረሳው ምንድነው መሰለ? የሰንበትን ጽንሰ ሀሳብ ለመረዳት ነው እንደዚህ የተደረገው። ማለት ምንድነው? አሁን ሰንበት ማክበር በሐዲስ ኪዳን በዓል ማክበር ሲባል ቁጭ ማለት አይደለም፣ መቀመጥ አይደለም፣ መተኛት አይደለም፣ እረፍት ማድረግም አይደለም። እውነት ለመናገር የበዓሉ ጽንሰ ሀሳብ ቀኑን ለሌላ መስጠት ነው። በቃ የበዓሉ ሀሳብ ይሄ ነው። ሰንበትን ማክበር ማለት ለሌሎች፣ ለድሆች፣ ለታሰሩ ሰዎች፣ ለታመሙ ሰዎች፣ ለተቸገሩ ሰዎች፣ ለእነዚህ ሰዎች ጊዜ መስጠት፣ ለተጨነቁ ሰዎች ጊዜ መስጠት ነው። ሰንበትን መጀመሪያ ለቤተክርስቲያን የሚሰጥ ጊዜ አለ። እንደምታውቀው የቅዳሴው ስርዓት፣ ሌላው ሌላውን የወንጌል ሰዓቶች አሉ። ከዛ በኋላ ያለው ሰዓት ምንድነው ጥያቄው መሰለህ? ምን ጊዜ አግኝተህ ጸጉርህን ልትስተካከል ሄድክ ነው። አየው አሁን አንተ ጸጉር ቤት ልሂድ ብለህ ለመዋብ ጸጉር ቤት ስትሄድ እዚህ ጋር ደግሞ የተቸገረ ሰው ረስተህ ሂደሃል። ስለዚህ የወሰድከው ጊዜ የማንኛውም ጊዜ ነው። በሰንበት ቀን ልታስበው የሚገባህን ድሃ ጊዜ ወስደሃል። እሱ ነው ጥፍር ልቁረጥ ምናምን አልክ አንተ ያስጨነቀ አሁን የጥፍር ማደግ ምናምን ነው። ግን ደግሞ ጭራሽ ሰውነታቸው ቆሽሾባቸው የሚለብሱት አጥተው ውጭ የሚያድሩ ሰዎች አሉ። እነሱ እንዴት ትረሳቸዋለህ ነው። ጥፍርህን በምትቆርጥበት ሰዓት እነሱን እንዴት አትጎበኛቸውም ነው። ሌላ በምታደርግበት ይሄ አሁን ያለው ዓለማዊው ነገር መዝናናቱ ምናምን፣ መውጣት ከከተማ መሄድ፣ ሐዋሳ መሄድ፣ ላንጋኖ ምናምን፣ ሶደሬ፣ እነዚህ ነገሮች ይሆናሉ። የሆነ ጊዜ ሆቴል መሄድ ምናምን፣ ሌሎች ነገሮች ቲያትር መሄድ፣ ሲኒማ ቤት ምናምን ሊሆኑ ይችላሉ። እና እነዛ ጊዜ የነሱ ያንተ ጊዜ አይደለም፣ የድሃ ጊዜ ነው። ሰንበት ማለት የእግዚአብሔር ቀን ነው። የእግዚአብሔር ቀን ከሆነ ደግሞ የእግዚአብሔር ለሆኑት ነገሮች በሙሉ የሚሰጥ ነው። እና ጉዳዩ ጥፍር ስትቆርጥ ሰንበትን ቆረጥከው አይደለም። አሁን በገጠር ያሉ አባቶቻችን እናቶቻችን የሚረዱት እንደዛ ነው። አሁን ለምሳሌ አንድን በዓል እንበልና አሁን የቅድስት አርሴማን በዓል ላይ አንድ ገበሬ እያረሰ ቢውል ወይ ደግሞ እያጨደ ቢውል እንዴት ቅድስት አርሴማን ታጭዳታለህ ተብሎ ነው አየዋረዳዱ። እንዴት ማለት ሰውየውን መጉዳት ተብሎ ነው የሚታሰበው። ግን እነሱ ግን ሀሳባቸው ምንድነው? በደልከው ነው። ያ ማለት በበዓሉ ቀን ዝክር መዘከር ነበረብህ፣ ስሙን ማስነሳት ነበረብህ፣ ማክበር ነበረብህ፣ መጸለይ ነበረብህ፣ ድሃ መጎብኘት ነበረብህ፣ የታሰረ የታመመ መጠየቅ ነበረብህ። ነገር ግን አንተ ለራስ ጉዳይ አዋልከው። ስለዚህ የቅድስት አርሴማን ክብርና የቅድስት አርሴማን ታሪክ ባልሆነ ቦታ አዋልከው ነው።
አበላሸኸው ነው። ስለዚህ እንደዛ ነው የሚታሰበው። የበዓል ጽንሰ ሀሳብ ጉዳዩ ጥፍር መቆረጥ፣ ጸጉርን መላጨት የእግዚአብሔር ጉዳይ ሆኖ አይደለም። እንዴት ግን ጊዜ ያገኘህ ነው ጥያቄው። ስለዚህ በዓላት የመጀመሪያው ቅዱሳኑ ራሱ መታሰብ አለባቸው። ለምሳሌ የአቡነ ተክለ ሃይማኖትን በዓል ስናከብር አቡነ ተክለ ሃይማኖትን እናከብራለን። በማክበራችን በረከት እናገኛለን። አንደኛ። ሁለተኛ በአቡነ ተክለ ሃይማኖት ስም ዝክር መዘከር አለብን፣ መታሰቢያ ማድረግ አለብን። ከዛስ የተቸገሩትን ሰዎች ማብላት መጠጣት አለብን። እሺ ይሄን ደግሞ ማንችል ብንሆን ምን ማድረግ አለብን? መንገድ ላይ የወደቀውን ሰው ስለ ተክለ ሃይማኖት ብለህ እንጀራ ምግብ መስጠት ባትችል እንኳን ወንድሜ ደህና አደርክ ወይ፣ እንዴት አደርክ? እግዚአብሔር እኮ ካንተ ጋር ነው፣ እግዚአብሔር ይረዳሃል፣ እንዴት ነህ ብለህ ብትጠይቀው ለዛ ሰው ቦታ ሰጠኸው፣ የሰብእና ክብር ሰጠኸው፣ አእምሮውን ፈወስከው፣ ጠገንከው፣ አዳንከው ማለት ነው። ስለዚህ ያን ሳታደርግ ግን አንተ ጸጉር ቤት ብትሄድ፣ ጥፍርህን ብትቆረጥ፣ ሌላ ነገር ብታደርግ የዚህን ሰውዬ እድሜ በላህ፣ የተሰጠህን ኃላፊነት ሳትሸከም ቀረ። ክርስቲያን ማለት እንደሱ ነው። ክርስቲያን ማለት ወይም ኦርቶዶክሳዊ ማለት በፍጥረታት ላይ ኃላፊነት ያለው ማለት ነው። በነገራችን ላይ ኦርቶዶክሳዊ ማለት ዛፍ ላይ በዛፍ ላይ ራሱ ኃላፊነት ያለው፣ ትንኞች ላይ ኃላፊነት ያለው፣ እንስሳት ላይ ኃላፊነት ያለው፣ አራዊት ላይ ኃላፊነት ያለው ማለት ነው። እንዴት ይሆናሉ እነሱስ ማለት አለብህ። ገባ? ለምሳሌ ሄደህ አንበሳ ያለበትን ዛፍ ስትመነጥር አንበሶቹስ እንዴት ይሆናሉ ማለት እኮ አለብህ። እስከዚህ ድረስ ማሰብ አለብህ። እንስሳቱ ሌሎቹ እንዴ እነሱስ እንዴት ይሆናሉ፣ የእነሱን ቤት እኮ ነው ማለት መቻል አለብህ። አየሩ እንደዚህ ይሆናል፣ እንዴት እንደዛ አደርጋለሁ ትላለህ። ሌላው ሰውስ ምን ይሆናል? ጩኸትን አሁን ብጮህ አሁን 318ቱ ሊቃውንት የሚሉት ነገር አለ። ዘምር በመጠን ይላሉ። ስትዘምር እንኳን በመጠን ዘምር፣ እንዳትረብሽ፣ የተክላ አትጩህ፣ ከመይዘን ግው አሃው አካባቢ ያሉ ወንድሞች እንዳይረበሹ ይላሉና ክርስቲያን ማለት ኃላፊነት የሚሰማው ነው። Even ቀኑ ላይ፣ ሌሊቱ ላይ፣ አየሩ ላይ ኃላፊነት የሚሰማው ማለት ነው። ምን አይነት ቀን ማሳለፍ አለበት? ለምሳሌ ብዙ ጊዜ እላለሁ እኔ ሳስተምር፣ ኦርቶዶክሳዊት ሆና አንዲት ሴት ማስቲካ የምታኝክ ከሆነ አጠገቧ ላለው ሰው መጨነቅ ጭምር አለባት። አየህ፣ ምናልባት ያን ማኘኳ ችግር ላይኖረው ይችላል ለራሷ ሌላ ነገር ሆኖ፣ ግን አጠገቧ ላለው ሰው ግን መጠንቀቅ ይኖርባታል። ሽቱ ያለ መጠን የሚቀቡ ሰዎች ቤተክርስቲያን ሲገቡ እንዴ አብሮኝ የሚያስቀድሰው ሰው ቢያስነጥሰውስ፣ ቢረበሽሽ፣ ስጋው ደግሞ እንዳይቀበል ባደርገውስ፣ ሊቆርብ የመጣው ሰው በአፍንጫው ፈሳሽ እንዲመጣ ባደርግስ፣ ካልሲዬ ንጹህ ባይሆንስ፣ ጫማዬ ንጹህ ባይሆንስ፣ አለባበሴ ሌላ ሰው የሚረብሽ ቢሆንስ። ክርስቲያን ማለት እንደሱ ነው። በዙሪያ ላለው ነገር በሙሉ ኃላፊነት መውሰድ ነው። ክርስቲያን ማለት እንደሱ ነው። ስለዚህ ሰንበት የሚባለው እነዚህን ኃላፊነቶች ደግሞ በአግባቡ የምንወጣበት ነውና ሰንበት የእግዚአብሔር ቀን ነው። የእግዚአብሔር ቀን ከሆነ ደግሞ ስድስቱን ቀን የእኛን ስራ ሰርተን ሰባተኛውን ቀን ለእግዚአብሔር የምንሰራበት ቀን ነው። ስለዚህ እነዚህ ሌሎቹ ነገሮች አሁን በዓሉን ይሽራሉ ሳይሆን ይሄኛውን ስታደርግ ሌላ ነገር ትተህ ነው። ለምሳሌ አንተ ጆግ ባሊ ውስጥ ብትጨምር ውሃው ምን ይሆናል? ይፈሳል አይደለም? ምክንያቱም ውሃው የፈሰሰው ጆጉ የውሃውን ቦታ ስለያዘው ነው። ሰንበት ላይም አንተ ሂደህ ጸጉርህን ስትስተካከል ሌላኛውን ሰው እንዲወጣ አድርገህ የሌላኛውን ሰው ጊዜ ያስክ ማለት ነው። በዚህ ምክንያት እንጠየቃለን እና በዓል የማክበር ጽንሰ ሀሳብ እሱ ነው፣ መልካምነት ነው። ለምሳሌ ጌታ ያለው በሰንበት መልካም ነገር ማድረግ ተፈቅዷል፣ ፈውሷል፣ ከሰውታል። በዚህም እና ያላቸው ይህንን ነው። በሰንበት መልካም ነገር እናንተ አሁን በግ ጉድጓድ ውስጥ ቢገባባችሁ ታወጡታላችሁ? አታወጡት? እናወጣዋለን። ከብት ቢወድቅባችሁ እናወጣዋለን። ታዲያ በግ ጉድጓድ ገብቶ የምታወጡት ከሆነ ሰውስ ያላቸው ሰውስ ይሄ ሰው እጁ ሰለለ፣ ለብዙ ዓመት ኖረ፣ በሰንበት ቀን ፈወስኩት። ያ ማለት ከበሽታው ጉድጓድ አወጣሁት። ስለዚህ በሰንበት መልካም ነገር ማድረግ ተፈቅዷል። ሰንበት መልካም ነው፣ ምጽዋት ነው። ትርጉሙ ራሱ ረፍት ነው፣ ምህረት ነው፣ ርኅራሄ ነው፣ ምጽዋት ነው። ለዚህ ነው ከመስዋዕት ይልቅ ምህረትን እወዳለሁ የሚለውና የትኛውም አይነት ምህረት በየትኛውም ጊዜ ይገለጣል። በሰንበት እንደሚገለጠው ያለ ግን የለም እና ሰንበት ምህረት ናት።
መልካም። ሌላው ጥያቄ ምንድን ነው? ጌታ ኢየሱስ ክርስቶስ በምድር በነበረበት በመዋዕለ ሥጋዌ አማልዷል ወይ? የመምህራን speculation የተለያየ ነው። አማልዷል፣ አስታርቋል፣ እንደዚህ እንደዚህ አይነት ሀሳብ የሚያነሱ አሉ። ጌታ ኢየሱስ ክርስቶስ ትላንትም ዛሬም ያማለደበት ሁኔታ የለም የሚሉ መምህራን ደግሞ አሉ። እና አማልዷል ወይ የመጀመሪያ ጥያቄ ሲሆን፣ ሌላው ደግሞ እዚህ የዕብራውያን መልእክት ምዕራፍ 7 ቁጥር 25 ላይ ስለ እነሱም ሊያማልድ ዘወትር በሕይወት ይኖራል የምትል ቃል አለች እና የሁለቱን ሀሳቦች ትርጓሜ እስኪ።
አዎ፣ ይሄ ጥያቄ ሲመለስ በጣም ጥንቃቄ ሊፈልግ ይችላል። ተናጋሪውም አድማጩም ማለት ነው። አድማጩ ያው በነገረ ክርስቶስ ጉዳይ ላይ በጣም ሰፍ ብለን የምንጠብቃቸው ነገሮች አሉና ያ ቃሉ ሲገለጥ መጀመሪያ እንደነግጣለን እና አንዱ እሱ ነው አድማጩ ጥንቃቄ። የተናጋሪው ጥንቃቄ ደግሞ ቤተክርስቲያን የምታስተምረውን የነገረ ክርስቶስን ትምህርት በጥንቃቄ እንዲያፈስ እንዲናገር ይጠበቃል። ግን ደግሞ በጣም አስቀድሞ ግን እንዲህ አይነት ነገሮች ጥንቃቄ የሚያስፈልጋቸው ነገረ ክርስቶስ ሲገለጥ እንደ ሰውነቱ እንደ አምላክነቱ እያልን የምንገልጣቸው አገላለጦች አሉ። ንግግር በባህሪው በአንድ ጊዜ የተደረጉትን ነገሮች አንዴ መግለጽ አይችልም። ለምሳሌ እኔ አሁን እተነፍሳለሁ፣ እናገራለሁ፣ አስባለሁ። እነዚህ ሶስቱ ነገሮች አሉ። አየህ አሁን በቅደም ተከተል ተናገርኩት እንጂ ስናገረው ቅደም ተከተል ሰራ ሲሆን ግን አንዴ ነው የሆነው።
ልክ ነው።
ማለት ንግግሬም ትንፋሽም ሀሳቤም በአንድ ጊዜ simultaneous action ናቸው። እነዚህ simultaneously የሚደረጉ ናቸው። እናገራለሁ፣ እተነፍሳለሁ፣ አስባለሁ። ስናገረው ግን ቅደም ተከተል ያዘ ሲሆኑ ግን አንድ ጊዜ ነው። እና ክርስቶስ አምላክ ሰው የሆነ አምላክ ነው። የሚያደርጋቸው ነገሮች እንደ ሰውነቱ የሰራቸው አሉ። ያ ማለት በስጋ የሚገለጥ ቅዱስ ጳውሎስ የሚገለጠው አለ። ዕብራውያን ምዕራፍ 5 ከቁጥር 7 ጀምሮ በስጋ ወራት ብሎ የሚገልጠዋል። ይህንን የኛ ሊቃውንት በመዋዕለ ስጋዌው ወይም ደግሞ በመዋዕለ ስጋዌሁ ብለው ይጠሩታል። በስጋ ወራት ወይም ደግሞ ሰው ሆኖ በዚህ ምድር በነበረበት ወራት ነው። እነዚህ በሶስት ይገለጻሉ። አንደኛው ቅድመ መስቀል፣ ሁለተኛው ጊዜ መስቀል፣ ሶስተኛው ድህረ መስቀል ተብሎ ይጠራል። ቅድመ መስቀል ማለት ከመስቀል በፊት፣ ጊዜ መስቀል ማለት በመስቀል ጊዜ፣ ድህረ መስቀል ማለት ከመስቀል በኋላ ማለት ነው። በዚህ የነገረ ክርስቶስ ትምህርት በእነዚህ ክፍፍሎች ነው የሚሰጠው። ክርስቶስ ከኃጢአት በቀር ማንኛውንም ነገር አድርጓል። ከኃጢአት በቀር ግን ምልጃ ምንድን ነው? በዚህ ጽንሰ ሐሳብ ሲባል ምልጃ እርቅ ተብሎ ነው የሚጠራው። በተለይ አለቃ አያሌው ተአምሩ ምልጃ እርቅና ሰላም በሚለው መጽሐፋቸው ይህንን በደንብ አስቀምጠዋል። አስታራቂ፣ ታራቂና መታረቂያ ብሎ ይገልጡታል። ይሄ የምልጃ ስርዓት ተብሎ ነው። ምልጃ የሚለው አንዱ ቃሉ የሚያስፈልግበት ምክንያት ለዚህ ነው። ምልጃ የሚለው ሁልጊዜ ለምን መሰለህ ይህን ቃል መጠቀም የሚያስፈልገው ሌላ አካልን የሚያካትት ነው። ሌላ አካልን ማለት እንዲድን የሚፈልግ አካል፣ እንዲታረቅ የሚፈልግ አካል አለ። ለዛ ነው ምልጃ በሚለው። ለምሳሌ አንተ አሁን ጸሎት ትጸልያለህ። ስትጸልይ አምላኬ ሆይ ይቅር በለኝ ትላለህ። ስለ ራስህ ነው። አየህ አሁን ይሄ ጸሎት ይባላል። ምልጃም ከተባለ ስለ ራስህ ግን ምልጃ የሚለው ቃል ግን ስለ ራስ ብቻ አይደለም፣ በዋናነት ሌላውንም አካል ይጠቀልላል። ለምሳሌ የሚማለድለት፣ የሚለመንለት፣ እንዲታረቅ የሚፈልግ አካል አለ።
የሚማለድለት አካል።
ለዚህ ነው ከነገረ ክርስቶስ ጋር ተያይዞ ምልጃ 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 የሚሉ ቃላትን ተደጋጋሚ የምናገኘው ለዚህ ነው። እርቅ ነው ምልጃ የሚለው ቀጥታ የክርስቶስ ቤዛነቱ እርቁ ምልጃ ተብሎ ይጠራል። እንመጣበታለን። አሁን ጌታችን መድኃኒታችን ኢየሱስ ክርስቶስ አራት ነገሮችን ማሟላት አለበት። ያው ምልጃው እንዲፈጸም እርቁ እንዲፈጸም የመጀመሪያው አምላክ መሆን አለበት። ሁለተኛ ሰው መሆን አለበት። ሶስተኛ ንጹህ መሆን አለበት። አራተኛ የሚነሳ ወይም ሞትን ድል የሚያደርግ መሆን አለበት። እነዚህ አራት ነገሮች ካልተሟሉ አይሆንም። አምላክ መሆን አለበት ማለት ምን ማለት ነው? ይሄ የሚሰዋው መስዋዕት ከኛ ከፍ ያለ መሆን ያለበት። ለምሳሌ አሁን በፊት እንሰዋ የነበረው የእንስሳ መስዋዕት ነው። እንስሳ ከኛ ያነሰ ነው። ሁልጊዜ የሚያንሰው የሚበልጠው ሊያድነው አይችልም። እንኳን የሚያንሰው ይቅርና የሚበልጠውን ማዳን ይቅርና እኩል የሆነው ራሱ ማዳን። ለምሳሌ ያንተ ደም ለኔ መድኃኒት መሆን አይችልም። እኔን ለዘላለም ሕይወት መስጠት አይችልም። ለምሳሌ የአቤል ደም ፈሷል። እነ ኢሳይያስ በመጋዝ ተተርትረው በኩላብ ተሰቅለው ተገለዋል። ሌሎቹም እንደዛው። የነዚህ ሁሉ ዓለምን ሊያድን አልቻለም። ምክንያቱም ሰዎች ናቸው፣ አምላክ አይደሉም። ስለዚህ አምላክ መሆን አለበት። ሁለተኛ ደግሞ ሰው መሆን አለበት ማለት አምላክ ስንል ለምሳሌ አብም አምላክ ነው፣ ወልድም አምላክ ነው፣ መንፈስ ቅዱስም አምላክ ነው። ሶስት አምላክ አንልም፣ ግን አንድ አምላክ እንላለን። አብ ስጋ አልለበሰም፣ መንፈስ ቅዱስም ስጋ አልለበሰም። ስለዚህ አይሞቱም እነሱ። ወልድ በተለየ አካሉ የእኛን ስጋ የእኛን ነፍስ ተዋህዶ ሰው ሆኖ መምጣት አለበት። ለምን ሰው መሆን አስፈልገው ይባል የበደለው ሰው ስለሆነ፣ የሚታረቀው ደግሞ ሰው ስለሆነ፣ ዘላለማዊ ሕይወት ማግኘት ያለበት ሰው ስለሆነ፣ እንደገና ይሄ ብቻ ሳይሆን በእኛ ሰውነት ውስጥ ገብቶ የእኛን ሕመም መውሰድ አለበት። የእኛን ሕመም በስጋው ማሳለፍ አለበት። ቅብብሎሹ የሚፈጸመው እንደዛ ስለሆነ እሱ ሰው ይሆናል። ከዛ ደግሞ እኛ የጸጋ አማልክት እንሆናለን። ይሄ ቅብብሎሽ መፈጸም አለበት። ስለዚህ ሰው መሆን አለበት። ሶስተኛ ንጹህ መሆን አለበት። ቅድም ያልኩ ጋር ንጹህ መሆን አለበት ማለት ነው እሱ ራሱ መርገመ ስጋ መርገመ ነፍስ ያለበት መሆን የለበትም። እንደዛ ከሆነ እሱ ራሱ ከኛ ጋር ታራቂ ሊሆን ነው ማለት፣ ያ ማለት እሱ ራሱ ደግሞ አስታራቂ ሊያስፈልገው ነው ማለት ነው። ስለዚህ ምን መሆን አለበት? ንጹህ። ምን ማለት መሰለህ? ለምሳሌ በሀገራችን በገጠሪቱ ክፍል ሽማግሌ ሲመረጥ አሁን ባልና ሚስት ወይ ደግሞ ደም የተቃቡ ሰዎች የሚባል የተጋደሉ ሰዎች የሚባል ሽማግሌ ሲመርጡ በጥንቃቄ ነው ሽማግሌው የሚመረጠው። ሽማግሌው ሆኖ የሚመረጠው ሰው ከዚያ በፊት ያልገደለ፣ ደም ያልተቃባ፣ ከሚያስታርቃቸው ሰዎች ጋር ከሁለቱም ጋር ቅራኔ የሌለው፣ ምንም አይነት ቂም፣ ሌላው ቀርቶ ተጣልቶ ታርቆ ራሱ የሆነ የሚያውቅ መሆን የለበትም ከነዛ ሰዎች ጋር ከሚታረቁት፣ ከዚህኛውም ጎን ከገዳይ ጎንና ከሟች ጎን ያሉት ማለት ነው። ስለዚህ ያ ሰው ለሁለቱም ተነግሮ ሽማግሌ ማን ማንን መርጣችኋል ይባላል። እገሌን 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 መርጠናል። አይ እገሌ ይሁን እገሌን ግን አልፈልግም ሊል ይችላል። ለምን ቢባል በዚህ በዚህ ጊዜ ብሎ የአያቱን የቅድመ አያቱን ታሪክ ጠቅሶ ቂም ስላለብኝ እሱ እንዲሆን አልፈልግም ሊል ይችላል። ስለዚህ ሽማግሌው ንጹህ መሆን አለበት፣ ርቱዕ መሆን አለበት። ንጹህ መሆን አለበት ከቂም፣ ከበቀል፣ ከጸብ። ርቱዕ መሆን አለበት ማለት የማያዳላ ቅን መሆን አለበት። ስለዚህ ክርስቶስ ከምንም ነገር የተቃባ መሆን የለበትም። ያ ማለት የኛ በደል የበደለ፣ እኛ የሰራነውን ኃጢአት የሰራ መሆን የለበትም። ንጹህ መሆን አለበት። የመጨረሻው ደግሞ ሙቶ መነሳት አለበት። ሙቶ ከቀረ ችግር ነው የሚሆነው። ገባ? አምላክ ነው፣ ከዛ ሰው መሆን አለበት። ከዛ ደግሞ ንጹህ ነው አልን። ከዛ ግን መጥቶ መስቀል ላይ ተሰቅሎ ሞቶ ተከብሮ ቢቀር በቃ አለቀ፣ ታሪኩ ተከተተ። ስለዚህ ሞትን ድል የሚያደርግ መሆን አለበት። እነዚህን ነገሮች ይሄን የሚያደርገው ነው ምልጃ ተብሎ የሚጠራው፣ ይሄን የሚፈጽመው ነው። ያ ነው ምልጃ የሚባለው። አስታራቂ ማለት ምን ማለት ነው ቢባል እኛን ከራሱ ጋር የሚያስታርቅ፣ ከአብ ጋር የሚያስታርቅ፣ ከባህሪ አባቱ ከአብ ጋር፣ ከባህሪ ሕይወቱ ከመንፈስ ቅዱስ ጋር የሚያስታርቅ አስታራቂ ማለት እንደሱ ነው። ለምሳሌ ወአቅረበነ ሀበ እግዚአብሔር አቡሁ ይላል ቅዱስ ኤፍሬም። ወደ አባቱ ወደ እግዚአብሔር አቀረበን ይላል። አስታረቀን ማለት ነው። የእሁድ ውዳሴ ማርያም ቅዱስ ኤፍሬም አሁንም ወኮነ አራቄ ለሐዲስ ኪዳን ይላል። ለሐዲስ ኪዳን አስታራቂ ሆነ ይላል። ይህንን መተርጉማኑ ሲተረጉሙት ለአዲስ ርስት ለመንግስተ ሰማያት ሊቀ ካህናት ሆነ፣ መሪ ለአዲስ ሕግ ለወንጌል መሪ ሰሪ ሆነ፣ ለቤተ ክርስቲያን ሊቀ ካህናት ሆነ፣ ለአዲስ ርስት ለመንግስተ ሰማያት መሪ ሆነ ብለው ይጠቅሱታል። ስለዚህ አስታራቂ ተብሎ ይገለጣል። ከባህሪ አባቱ ከአብ፣ ከባህሪ ሕይወቱ ከመንፈስ ቅዱስ ጋር፣ ከራሱ ጋር። መታረቂያ ደግሞ የሚባለው መስዋዕቱ ራሱ ነው። መስዋዕቱ ራሱ ነው። የምንታረቅበት እሱ ራሱ ነው። ራሱ ተቃጥሎ፣ ራሱ ተሰውቶ፣ ራሱ ቀርቦ ማለት ነው። ይህንን ለሊሁ ሰዋኢ ወለሊሁ ተሰዋኢ ወለሊሁ ተወካፌ መስዋዕት ምስለ አቡሁ ወመንፈስ ቅዱስ ብለን እንገልጠዋለን። እርሱ ራሱ መስዋዕት አቅራቢ ነው። እርሱ ራሱ መስዋዕት ነው። እንደገና ደግሞ ከአብና ከመንፈስ ቅዱስ ጋር ሆኖ የራሱን መስዋዕት የተቀበለው ራሱ ነው። ይሄን ምልጃ ብለን እርቅ ብለን እንጠራዋለን። ለምን መሰለህ እንደዛ የሆነው? መስዋዕቱ ለአብና ለወልድ ለመንፈስ ቅዱስ ለአምላክነታቸው የሚመጥን ሽታ ያለው መሆን አለበት። ጉዳዩ እሱ ነው። የንስሐ መስዋዕት ትሰዋለህ እንኳን እግዚአብሔርን ለሰው አያስደስትም። የንስሐ መስዋዕት ብዙ የሚጣል ነገር አለው፣ ብዙ የሚሸት ነገር አለው። የክርስቶስ መስዋዕት ግን እንደዛ አይደለም። አየኸው፣ ከሰው ከእንስሳት ደግሞ አልፈ የሰውን መስዋዕትነት የሰማዕታትን እንኳን ብታቀርብ እሱም ቢሆን ለዘላለም ሕይወት የሚያበቃ አይደለም። ቅድም እንዳልነው ወደ ቤዛነት የሚያቀርብ ወደ ክርስቶስ ቤዛነት እንጂ የዘላለምን መዳን የሚሰጥ አይደለም። የየትኛውም ሰማዕት ደም ከክርስቶስ ደም ጋር እኩል ሆኖ አይብራራም። በቃ የሰው ደም ነው። ነገር ግን ለከፈሉት ዋጋ፣ ለተሰጣቸው ቃል ኪዳን፣ ለዚያ ደግሞ እናከብራቸዋለን። በቃል ኪዳናቸው በበረከታቸው ይጠብቁናል። ይሄ ነው ትልቁ ትርጉም መስዋዕት የሚባለው እሱ ነው። ከዛ ደግሞ ታራቂ ነው ሲባል ምን ማለት ነው ቢባል ይታረቀናል ከኛ ጋር፣ ከባህሪ አባቱ ከአብ ጋር፣ ከባህሪ ሕይወቱ ከመንፈስ ቅዱስ ጋር ሆኖ ይታረቀናል። ለምሳሌ የሚያደርጉትን አያውቁምና ይቅር በላቸው የሚል ቃል አለ። አሁን የሚያደርጉትን አያውቁምና ይቅር በላቸው አባት ሆይ ብሎ ሲናገር መጀመሪያ እሱ ይቅር ብሎናል ማለት ነው። አየው፣ በሞቱ እሱ ይቅር ብሎን ነው ለአብ ይቅርታ እንዲያደርግልን ያቀረበው። ይሄ ማለት ነው እሱም አብም የባህሪ ሕይወቱ መንፈስ ቅዱስ በአንድ ጊዜ ይቅር እያሉ ነው። በምን? በመስዋዕት። በየትኛው መስዋዕት? ከሰውነት በላይ በሆነው መስዋዕት። ያ ማለት ነው አምላክነት ባለው መስዋዕት። ያ ማለት ነው ዘላለማዊ በሆነ መስዋዕት ማለት ነው። ስለዚህ መታረቂያ፣ ታራቂ፣ አስታራቂ እያለን የምንገልጠው ለዚህ ነው። እና በሰውነቱ አቅርቧ ጸልዋን ጸሎትና ምልጃ ብሎ ነው የሚገልጠው ቅዱስ ጳውሎስ ዕብራውያን ምዕራፍ 5 ቁጥር 7 ላይ። እንደዚህ ሲባል አሁን የማነስና የማሳነስ ነገር አድርጎ ለምሳሌ አይ ማለደ ከተባለ ከአብ ያንሳን ማለት ነው የሚሉ ጥያቄዎች ይነሳሉ። በነገራችን ላይ ሞተ ብለህ ከሞት በላይ ውርደት የለም። ሞተ ብለህ ጸለየ ማለት እንዴት ያቅታል? ይሄ ነው አየው። ሞተ ከተባለ፣ ተዋረደ ከተባለ፣ መስቀል ተሸክሞ ወደቀ፣ ተራበ፣ ተጠማ፣ ደከመ ከተባለ፣ የሰውነትን ስራ ከኃጢአት በቀር ሰርቷን ከተባለ ጸለየ ወሰአለ ብለህ ትናገራለህ። ጸልዮአን፣ ጸሎት አቅርቧን፣ ስግደትም ጭምር እንደውም ላቡ እየፈሰሰ ነው የሚለው በቅዱስ ሉቃስ ወንጌል፣ የሉቃስ ወንጌል ምዕራፍ 22 ከቁጥር 40 ጀምሮ ብንመለከት ወፈርሃ ይላል፣ ፈራ፣ ወአውተረ ጸልዮ ይላል፣ መላልሶ ጸለየ ነው የሚለው። መላልሶ ለምን ፈራ ተብሎ ተገለጠ ቢባል አንደኛ ሰውነቱን ሰው መሆኑን ጭምር ለማጠየቅ ነው። ጌታ የሚያደርጋቸው ነገሮች ለአርአያነት፣ ለቤዛነት፣ ለአጽድቆተ ትስብእት ተብለው ይገለጣሉ። አርአያነት ማለት ምሳሌነት፣ አብነትነት፣ መምህርነት። ቤዛነት ማለት የማዳን ስራ፣ እኛን ወደዛ የማስገባት ስራ። አጽድቆተ ትስብእት ማለት እውነት ሰው መሆኑን ለማረጋገጥ። ለምሳሌ ፍርሃት ሰብአዊ ጠባይ ነው። አሁን አንድ ሰው ዝም ብለህ ጫካ ሌሊት ግባ ብለኸው የሚገባ ከሆነ ሰውየው ጤነኛ አይደለም። መፍራት አለበት። ጅብ አለ፣ አንበሳ አለ፣ እባብ አለ ማለት ነው። ካልፈራ ግን ችግር አለ ማለት ነው። በውስጣችንም አለ ሆርሞን አለ፣ የሚፈራ ሆርሞን አለ። እንደምታውቀው የ adrenal የሚባለው gland frightened የምንሆንበት ነው። Alarm የሚያደርግህ ነው። ስለዚህ ልክ ነው፣ ፍርሃት ተፈጥሯዊ ነው። ክርስቶስ ፈራ ተብሎ የተገለጠው አንደኛ ሰው መሆኑን ለማጠየቅ ነው። ሁለተኛ ግን ፈራ የተባለው ለካሳ ነው። ለምን አዳም ፈርቶ ነበር። ፈርቼ ተሸሸኩ የሚለው ትዝ ይልሃል። የት ነህ አዳም ብሎ ሲጠይቀው ፈራሁ ፈርቼ። ስለዚህ ፈራለት። ያ ማለት ክርስቶስ ካሳ ከፈለለት። ያችን የፈራባትን ቅጽበት ክርስቶስ መጥቶ ወደ ገነት እንዲመልሰው ያን ፍርሃቱን እንዲያርቅለት ፈራለት። ስለዚህ ለካሳ ተብሎ ይገለጣል። ሶስተኛ ደግሞ ለምን ፈራ ቢባል ለሰማዕታት ፍርሃትን እንዲያስወግድላቸው። ቅዱስ ቄርሎስ ሲናገር ሶበሰ ይላል ኢፈርሃ እግዚእነ እሚሰሰለ ፍርሃት እምኔነ ይላል። ጌታ ባይፈራ ኖሮ ዛሬ ፍርሃት ከኛ ባልተወገደም ነበር። ለምን? አርአያችን እሱ ስለሆነ ክርስቶስ ይህን መከራ ተቀብሏል እኔም እንድንል ማድረግ ማለት ነው። ስለዚህ እነዚህ ነገሮች የሚያደርጋቸው በሰውነቱ የሰራቸው ስራዎች አሉ። በሰውነቱ የሰራቸው ስራዎች ጸሎት፣ ስግደት፣ ልመና ተብለው ይታወቃሉ። እንዲህ ሲባል ግን ክርስቶስ ከአብ ያንሳል ማለት አይደለም። ለአርአያነት፣ ለአብነትነት፣ ለምሳሌነትና የሰውነትን ስራ እንደሰራ ለማጠየቅ እውነትም ሰው እንደሆነ ለማስረዳት እንደዚህ ይገለጣል። ስለዚህ ምልጃ የሚለው እርቅ በሚለው ትርጉም። ከዛ ቀጥሎ ደግሞ አሁን የዕብራውያን ምዕራፍ 7 ቁጥር 26 ላይ ከ23 ጀምሮ ያለው ቅዱስ ጳውሎስ በዚህ አንቀጽ የተናገረው ስለ ብሉይ ኪዳን ካህናት ነው የተናገረው በዋናነት ሲናገርም የመጣው ማለት ነውና ምንድነው የሚለው መሰለ፣ እኔ እንዳውም ይሄኛው ክፍል የክርስቶስን ማንነት ያው ቁልጭ አድርጎ በደንብ አድርጎ የሚያሳየኝ ክፍል ለኔ ይሄ ነው። አምላክነቱንም ጭምር የሚያሳይ ክፍል ነው። አንዳንዶቹ ቃሏን ብቻ ስለሚፈልጓት ነች የሚማልደው ሮሜ 8:34 ያለችው አለች አይደለ? እሷንም ሁልጊዜ የሚጠቅሱ የሚማልደው በአብ ቀኝ ያለው የሚለው ለምንድን ነው የሚማልደው ተብሎ ልክ ቀጣይ እንደሆነ ነገም ከነገ ወዲያም እንደሆነ ተደርጎ የተጻፈው ለምንድን ነው ይባል፣ በመስቀል ላይ የተደረገው እርቅ ለዘላለም እየሰራ ነው የሚኖረው። ለዘላለም ማለት ነው። ለምሳሌ የአባይ ውሃ ከዚህ ተነስቶ ግብጽ ለመድረስ 2 ወር ሊፈጅበት ይችላል። የሐምሌና ነሐሴ ላይ የዘነበው ዝናብ ግብጽ ላይ ስራ የሚሰራው ህዳርና ታህሳስ ላይ ሊሆን ይችላል። ከ2 ወር በኋላ ዝናቡ የዛሬ 2 ወር ነው ጠብ ያለው እዚህ፣ ጎርፉም የተነሳው የዛሬ 2 ወር ነው። ግን በ2 ወር አልፎ ግብጽ ላይ ስራ ይሰራል። ግን ግብጽ ላይ ስራ ስለሰራ ዝናቡ ጠብ ያለው ዛሬ ነው አይባልም። አየው ክርስቶስ ያስታረቀው የዛሬ 1900 ምናምን አመት ነው። ያ ግን ዛሬም ይሰራል፣ ያበቅላል፣ ያጸድቃል፣ ፍሬ ይሰጣል። ስለዚህ አንዳንድ ጊዜ የምንረዳቸው ነገሮች አንድ ጊዜ ለምሳሌ አሁን ጌታ እግዚአብሔር የተናገረው አንድ ቃል ይሁን ብሎ የተናገረው ቃል ብዙ ተባዙ ምድርንም ሙሏት የተናገረው አንድ ጊዜ ነው። ግን ትውልድ ይቀጥላል። በቃ ሰማይን የተሸከመበት ቃል፣ ምድርን የተሸከመበት ቃል፣ የኛ መልክ እንደዛው እንዳለ እንደያዝነው እንቀጥላለን። ትውልዶቻችን ያስቀጥሉታል። ስለዚህ አንድ ጊዜ ነው የተነገረው ያ ቃል። ስለዚህ አሁንም ፈጣሪ ግን ብለን እንጠራዋለን። የሚፈጠር ግን አዲስ ፍጥረት የለም። በነገራችን ላይ የትኛውም ሳይንቲስትም ሌላ ምናምን ተመራማሪ የሚያገኘው ነገር ግኝት ነው እሱ የሚባለው፣ ፈጠራ አይደለም። ነገሮችን combine አድርገህ አገናኝተህ ምናምን የምታሳየው ነገር ሊኖር ይችላል። ግን እሱ አዲስ ፍጥረት አይደለም። አዲስ combination ሊባል ግን ይችላል። አዲስ ውቅር ሊባል ይችላል። ነገር ግን ፈጣሪ ብለን ነው የምንጠራው። አሁን ይፈጥራል ማለት አይደለም። አንድ ጊዜ የፈጠረው ፍጥረት ግን ይቀጥላል በአንድ ቃል። ስለዚህ ያም አንድ ጊዜ የተናገረው ቃል የሚያደርጉትን አያውቁምና ይቅር በላቸው ብሎ እኛን ይቅር ያለበት ቃል፣ አብና መንፈስ ቅዱስ እኛን ይቅር ያሉበት ቃል፣ ያ የእርቅ ቃል ለዘላለም ትኩስ እንደሆነ እየሰራ ይቀጥላል። Quality ው ሳይቀንስ፣ ጥራቱ ሳይቀንስ፣ ኃይሉ ሳይቀንስ፣ ጉልበቱ ሳይቀንስ ስራ እየሰራ በትውልድ ሁሉ እስከ ዓለም ፍጻሜ ድረስ ይቀጥላል። ስለዚህ ያ እርቅ ለዚህ ነው የሚማልደው ተብሎ የተቀመጠው። ለዚህ ነው አንድ ጊዜ የተናገረው ቃል ያ እየጮኸ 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 ይኖራል። አንድ ጊዜ የተሰጠው ስጋና ደም ለዘላለም እየተሰጠ ይኖራል፣ አያልቅም። ስለዚህ በጣም እንደው አስደናቂ የሚያደርገው ይሄ ነው። ለዚህ ነው የሚማልደው ተብሎ የተቀመጠው እንጂ ወልድ እንደው ሁልጊዜ እየወረደ እየወጣ አብን የሚጠይቅበት ምንም መጽሐፍትም እንደዛ አይሉም። እሱም እንዳለው የዮሐንስ ወንጌል ምዕራፍ 16 ቁጥር 26 ላይ ከእንግዲህ ወደ አብ እንድለምን የምላችሁ አይደለሁም ብሎ ዘግቶታል። በቃ አሁን እሱ እንዲህ እያለን እኛ በግድ ትለምናለህ እኮ የሚለው በጣም አሁን ወደ ዕብራውያን ልምጣ። ምዕራፍ 7 ቁጥር 23 ጀምሮ ምንድነው የሚለው መሰለ ቅዱስ ጳውሎስ ወለእልክቱሰ ካህናት ብዙኃን ይላል።
ወለእልክቱሰ ካህናት ብዙሃን እስመ ይስዕሮሙ ሞት ወኢያበውሆሙ ይንበሩ ይላል። በብሉይ ኪዳን የነበሩትን ሊቃነ ካህናት ሞት ይሽራቸዋል፣ እንዲኖሩም አይፈቅድላቸውም ይላል። ሲሞቱ ምን ይሆናል? መስዋዕቱም አብሮ ይሞታል። ያ ማለት ለምሳሌ አንድ ካህን ሲሰዋ ነበር። በግ አረደ፣ ፍየል አረደ፣ እንስሳ አረደ፣ አቀረበ። ለአንድ አመት ብቻ ያ ይሰራን። በአመት አንድ ጊዜ የሚቀርብ መስዋዕት አለ። ከዛ እንደገና በየአመቱ ሌላ በግ ይታረዳል። እንደገና ደግሞ ካህን ሲሞት ካህን ሲቀየርም ያው መስዋዕት ይቀጥላል። እንዴ አሮን እኮ ይህን ያህል በግ አርዷል፣ ስለዚህ የእሱ አይበቃም እንዴ ተብሎ ሊቀ ካህናቱ ስራ ፈቶ አይቀመጥም። አሁንም በግ ይታረዳል፣ አሁንም ፍየል ይታረዳል። ካህን ይቀጥላል፣ መስዋዕት ይቀጥላል። ካህኑም ዘላለማዊ አይደለም። ካህኑም ሟች ነው፣ መስዋዕቱም አላቂ ነው። እንደገና ደግሞ የዘላለም ድህነት አያሰጥም፣ የገነትን በርም አይከፍትም። ደግሞ መስዋዕቱም ከካህኑ ያነሰ ነው። በዛ ላይ ደግሞ ካህኑ ራሱ ከህዝቡ ጋር እኩል ነው። ምን ማለት ነው? ደካማ ነው፣ ኃጢአት ይሰራል። ስለዚህ ሞት ይሽረዋል፣ እንዲኖር አይፈቅድለትም። ከዛ በኋላስ ወውእቱሰ ይነብር ለዓለም ይላል። እነዚያን ካህናት ሞት ይሽራቸዋል፣ እንዲኖሩም አይፈቅድላቸውም፣ ሕያዋን አይደሉም ካለ በኋላ ወውእቱሰ ይነብር ለዓለም ይላል። እሱ ግን ለዘላለም ይኖራል ይላል። ማንን? ክርስቶስን። ምክንያቱን ሲያብራራ እስመ ኢይሰዓር ክህነቱ ይላል። ክህነቱ አይሻርም ይላል። ለምንድነው ክህነቱ የማይሻረው? ስለማይሞት። አሮን ለምንድነው ክህነቱ የተሻረው? ሙቷል፣ የለም። ክርስቶስስ አለ። እንዴት ሆኖ? ተነስቶ። አየው፣ ክርስቶስ በሕይወት አለ። ያ ማለት ምን ማለት ነው? ነፍስን ስጋን ተዋህዶት ይዞት በኪሩቤል ጀርባ በአብ ቀኝ ተቀምጧል። አሮንስ በአጸደ ነፍስ ያለው፣ ስጋውስ መቃብር ውስጥ ነው ያለው። አስነሽሻል እሱ ራሱ። ስለዚህ የብሉይ ኪዳኑ ካህናት እንደዚህ በዚህ መልኩ እንደውም ቀጥሎ ደግሞ የሚለው ወይክል ይላል። እስመ ኢይሰዓር ክህነቱ ካለ በኋላ፣ ክህነቱ አይሻርም ካለ በኋላ ወይክል አድኅኖቶሙ ለእለ ይቀርቡ ሀበ እግዚአብሔር እንተ መንገሌሁ ይላል። ክህነቱ ስለማይሻር፣ ያ ማለት መስዋዕቱ ዘላለማዊ ስለሆነ፣ አንድ ጊዜ የቀረበው መስዋዕት ዘላለማዊ ስለሆነ በእርሱ በኩል ወደ እግዚአብሔር የሚቀርቡትን ሊያድናቸው ይችላል። ወይክል አድኅኖቶሙ ለዝሉፉ ነው የሚለው፣ ሁል ጊዜ ነው የሚለው፣ ለዘላለም ነው የሚለው። ያ ማለት አንድ ጊዜ የቀረበው መስዋዕት ነው። በጣም ደግሞ አስደናቂው ይሄኛው አገላለጽ ነው። እንተ ለይቀርቡ ሀበ እግዚአብሔር እንተ መንገሌሁ፣ በእርሱ በኩል ወደ እግዚአብሔር የሚቀርቡትን ይላል። ለምን መሰለ በእርሱ በኩል የሚለው? የምንቀርበው በስጋው መጋረጃ በኩል ነው የምንቀርበው፣ በክርስቶስ ስጋ በኩል። ለምን? በስጋው ነው እኛን የሳበን። ምን አድርጓል መሰለ በስጋው በኩል ሲባል ቅዱስ ስጋውና ክቡር ደሙ ላይ የጨመረው ነገር አለ። አሁን እንኩ ስጋዬ ብሎ እንኩ ደሜ ነው ጠጡ ሲል ዝም ብሎ እንዳይመስልህ፣ ስጋው ላይ ሕይወትን ጠቅሎበታል። ደሙ ላይ፣ ደሙ ውስጥ ጽዋ ውስጥ ሕይወትን ጨምሮበታል። ፍቅርን ጨምሮበታል። ዘላለማዊነትን ጨምሮበታል። አየሁ እንዴት እንዳደረገ። በስጋው በኩል ለኛ ሕይወትን ሰጠን። ከዛ በስጋው በኩል የኛን ሞት ወሰደ። ከዛ ለኛ ሕይወት። ለዚህ ነው አሁን ቅዱስ ኤፍሬም በውዳሴ ማርያም ሲናገር የዓርብ ውዳሴ ማርያም ላይ ዘዚአነ ሞተ ነሥአ ወእንቲአሁ ሕይወተ ወሀበነ፣ የኛን ሞት ወስዶ የእሱን ሕይወት ደግሞ ለኛ ሰጠን። ከዛ የኛን ሞት ወስዶ ምን አደረገው? ቀበረው። ከዛ ተነሳ፣ አፈር ትቢያ አድርጎ በሙስና መቃብር ፋንታ ሞት እንዲፈርስና እንዲበሰብስ አደረገው። ጠላት እንዲሸነፍ አደረገው። ለኛ እንዴት አድርጎ ሰጠን ሲባል ጽዋው ውስጥ ጨምሮ ሰጠን፣ ሁላችሁ ከእርሱ ጠጡ ብሎ። ለዚህ ነው አሁን ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው፣ እርሱ በእኔ ይኖራል እኔም በእርሱ እኖራለሁ። በቃ በጣም አስደናቂ ነው ይሄ በእርሱ በኩል የሚለው። ወደ እግዚአብሔር የሚለው ታዲያ ምን ማለት ነው ቢባል ወደ እግዚአብሔር አብ፣ ወደ እግዚአብሔር ወልድ፣ ወደ እግዚአብሔር መንፈስ ቅዱስ ማለት ነው። በስጋ በኩል የምንቀርበው ወደ ራሱ ወደ ክርስቶስ ነው። ያ ማለት ወደ ራሱ ወደ አብ ነው፣ ወደ ራሱ ወደ መንፈስ ቅዱስ ነው። ምክንያቱም እኔ መንገድ እውነት ነኝ ካለ በኋላ ሕይወት ነኝ ብሏል። ሕይወት ደግሞ የመጨረሻው ነው። ስለዚህ ወደ እሱ የምንቀርብበት። ከዛ ደግሞ ቀጥሎ የሚናገረው አለ ቅዱስ ጳውሎስ ዘከመዝኬ ሊቀ ካህናት ይደልወነ ይላል። እንዲህ አይነት ሊቀ ካህናት ያስፈልገናል ይላል። እንዲህ አይነት ሊቀ ካህናት ያስፈልገናል የሚለው ለምንድን ነው ቢባል በሕይወት የሚኖር። ለምንድን ነው ይሄን መጥቀስ የሚያስፈልገው? ቀጥሎ የሚለው ዘከመዝኬ ሊቀ ካህናት ይደልወነ ካለ በኋላ እስመ ለግሙራ ሕያው ውእቱ ወይተነብል ሎሙ፣ በሕይወት የሚኖር ነው፣ ለዘላለም ሕያው ነው፣ ስለ እነሱም ይለምንላቸዋል ይማልድላቸዋል ይላል። ምን ማለት ነው? የሚማልደው በሕይወት ያለው ማለት እርቁ የተረጋገጠ እንደሆነ የምታውቀው የእሱ በሕይወት በመኖር ነው። ለምሳሌ አንድ ሰው ከሞተ ልጠይቀው ካልቻልከው ስጠራው አቤት ካላለ፣ ለምሳሌ አድዋ ላይ የወደቁ ጀግኖችን ልጠራ ትችላለህ። ፊታውራሪ ገበየሁ ብትል አቤት አይሉህም፣ ሞተዋል። እዛ የነበሩ ጀግኖች ሞተዋል። ብዙ በሺ ያዋጉ ጀነራሎች ሞተዋል። ስጠራቸው አቤት አይሉ። ክርስቶስ ግን ብትጠራው አቤት ይላል። ለምን? በሰማይ አለ።
በሕይወት አለ። አየው አሮንን የምትጠራው በነፍስ ነው ይመጣል። ስጋውና ነፍሱ ተዋህደው አንድ ላይ አይመጣልም። ክህነቱ ዘላለማዊ አይደለም፣ መስዋዕቱ ዘላለማዊ አይደለም። እሱም በሕይወት የለም፣ ያለው በዓለመ ነፍስ ነው። ክርስቶስስ ነፍስንም ስጋንም ተዋህዶ ሞትን ረግጦ ከሞት በላይ ማዕረገ መላእክትን እንደ ጫማ ተጫምቶ ወደ ላይ ከፍ ብሏል። ያለውም በአብ ቀኝ ነው፣ ስራውን ጨርሶ። አየው። ስለዚህ በሕይወት አለ። እርቁ የጸና ነው የምትለው አንዱ ይሄ ነው። ልታረቅ ነው፣ በጌታዬ ታርቅ ያለው ቤዛ ሆኖኛል እንዴ ምስክር አምጣ ብትባል ይኸው አለ በሕይወት ብለህ ትጠራዋለህ። ምክንያቱም አለ ሙቶ አልቀረም። ስለዚህ ይሄ ነው እስመ ለግሙራ ሕያው ውእቱ የሚለው ለዘላለም ሕያው ነው ወይ ተነብሎሙ ሊማልድላቸው የሚለው ይሄ ነው። እያስታረቃቸው እንደሚ ያ ማለት አንድ ጊዜ በቀራንዮ ላይ የፈጸመው እርቅ ለዘላለም ስራ እየሰራ ይኖራል። ሌላ ደግሞ አስደናቂውን ልንገርህ ቀጥሎ ዘከመ ዝኬ ሊቀ ካህናት ይደለወነ፣ እንዲህ ያለ ሊቀ ካህናት ያስፈልገናል ካለ በኋላ ይገልጣል። አንደኛ ምን ይላል? ጻድቅ ይላል። ጻድቅ። ሁለተኛ የዋህ ይለዋል። ሶስተኛ ዘንጹህ ይላል። አራተኛ ወርሁቅ እምኩሉ ኃጢአት ይላል። አምስተኛ ደግሞ ወልዑልም ሰማያት ይላል። እንዲህ አይነት ሊቀ ካህናት ያስፈልገናል ይላል። እንዲህ አይነት ሊቀ ካህናት ማለት ለምን አስፈለገው ቢባል በፊት የነበሩት ሊቃነ ካህናት ደካሞች ናቸው፣ ሞተው ቀርተዋል። እንደገና ደግሞ ድካም አለባቸው። ለምሳሌ አሮን ራሱ መርገመ ስጋ መርገመ ነፍስ ነበረበት። አየው፣ ክርስቶስ ግን መርገመ ስጋ መርገመ ነፍስ የለበትም። ይሄ ብቻ ሳይሆን ክርስቶስ በእኛ መከራ ተፈትኖ ያለፈ ግን ደግሞ ኃጢአት ያልሰራ ነው። ምንም ማለት ነው። ምንም አሁን ዝም ብሎ ይሄ 33 ዓመት ከ3 ወር የሚባለው ሲነሳ እንደ ቀላል ነገር የሚወራ ይመስለዋል። በእኛ ስሜት አልፏል፣ ኃጢአት ግን አልሰራም። በእኛ ባህሪ አልፏል፣ ኃጢአት ግን አልሰራም። ማለት በሁሉ ተፈተነ። እንዲያውም ቅዱስ ጳውሎስ የሚለው ሊራራልን የማይችል ሊቀ ካህናት አይደለም ነው የሚለው። ምኩር በኩሉ ይለዋል፣ በሁሉ የተፈተነ ይለዋል። ያ ማለት ክርስቶስ ሞትን በመረጃ አይደለም የሚያውቀው፣ ሙቶ ነው የሚያውቀው። ረሃብን በመረጃ በእውቀት አይደለም የሚያውቀው፣ ሙቶ ነው ተርቦ ነው የሚያውቀው። መጠማትን፣ መቸገርን፣ መሰደድን እነዚህን በመረጃ አንብቦ አይደለም የሚያውቃቸው፣ ሙቶ ተርቦ ተጠምቶ ደክሞ ነው የሚያውቃቸው። አልፏል፣ አልፎበታል። በዚህ ምክንያት በእነዚህ ተፈትኖ አልወደቀም፣ ኃጢአት አልሰራም። ለዚህ ነው ጻድቅ ነው ማለት እውነተኛ ነው፣ የዋህ ነው፣ ገር ነው፣ ንጹህ ነው። ወሩህቅ እምኩሉ ኃጢአት፣ ከሁሉም ከኃጢአት ሁሉ ደግሞ የራቀ ነው። ንጹህ ብቻ አይደለም የሚለው የራቀ ነው የሚለው፣ ከኃጢአት ሁሉ የራቀ ነው። ጭራሽ ኃጢአት ባለበት አይደለም ያለፈው፣ የራቀ ነው። ኃጢአት አልደረሰበትም፣ እርሱም ደግሞ ከኃጢአት አልደረሰም። የእኛን ኃጢአት ብቻ ተሸክሟል። ከዛ ቀጥሎ የሚለው ወልዑል እምሰማያት ይላል። ወልዑል ውእቱ እምሰማያት፣ ከሰማያት ከፍ ከፍ ያለ ነው ይላል። ይሄን ለምን ይፈልገዋል ቢባል እላይ እያለ በኪሩቤል ጀርባ ተቀምጦ አንተ ወርደህ ይማልድልኛል ይለምንልኛል እንዴት ትለዋለህ? ከፍታው ያለ የት ነው ያለው? ምክንያቱም ወልዑል ውእቱ እምሰማያት ማለት ከመላእክት ከተማ በላይ ነው። ምልጃ የመላእክት ስራ ነው። መለመን ጸሎት የመላእክት ስራ ነው። ክርስቶስ ራሱን ዝቅ ከመላእክት በጥቂት አሳነስከው በተባለበት ሰዓት ከኃጢአት በቀር ሁሉን አድርጓል። ከፍ ካለ በኋላ ወደ ክብሩ ከተመለሰ በዙፋኑ ከተቀመጠ በኋላ ግን ወይም ደግሞ መዋዕለ ሥጋዌው ላይ ያለውን የሚያስፈልገውን ካሳ ከፈጸመ በኋላ ግን አንድም ቦታ ክርስቶስ እንዲሆንም ለምሳሌ ከትንሣኤው በፊት ከስቅለቱ በፊት ያሉትን ስታይ አይሁድን የሸሸባቸውን ጊዜ ትመለከታለህ። ከትንሣኤው በኋላስ አይሁድን የሸሸበት ጊዜ አታይም። ይገለጣል ለሐዋርያት፣ የሚያስተምራቸውን አስተምሯቸው ይሰወራል። አለቀ። ጊዜውን ጨርሷል፣ ስራውን ጨርሷል። ስለዚህ ያንን የሚያሳይ ነው እና ዘወትር ሊያማልድ በሕይወት ይኖራል የሚለው ቃል ሊያማልድ የሚለው ሊያስታርቅ የሚል ነው። ምኑ ነው ሊያስታርቅ የሚለው? አንድ ጊዜ በመስቀል ላይ የፈጸመው የእርቅ አገልግሎት ለዘላለም እየሰራ ስለሚኖር። ማስረጃው ምንድን ነው? ዓለምን አንድ ጊዜ ሲፈጥር በአንድ ቃል እንደተናገረ ያ ቃልም እየሰራ እንደሚኖር ክርስቶስን በመስቀል አንድ ጊዜ የሰራው ስራ እየሰራ ይኖራል። ቅዱስ ጳውሎስ እንዲህ ብሎ እንደተናገረ ዕብራውያን ምዕራፍ 9 ከቁጥር 25 ጀምሮ አኮ ዘልፈ ዘይሰውእ ርእሶ ይላል። ሁልጊዜ ራሱን የሚሰዋ አይደለም ይልና በከመ ሊቀ ካህናት ዘይገብር ወይበውእ ውስተ ቅዱሰ ቅዱሳን በበዓመት በደመ ባዕድ ይላል። የብሉይ ኪዳኑ ሊቀ ካህናት በየዓመቱ የባዕድ ደም ወይም ሌላ ደም፣ አሁን ካህኑ ተመልከት፣ የራሱን ደም አይደለም ይዞ የሚገባው፣ የበግ ደም ነው፣ የፍየል ደም፣ የራሱ ደም፣ የባዕድ ደም ማለት ክርስቶስ የማንን ደም ይዞ የገባው? የራሱን። ሊቀ ካህናቱ ሌላ ሰውቶ ነው፣ ሌላ ገሎ ነው። ክርስቶስ ግን ራሱን ሰውቶ ነው የሚያቀርበው። ስለዚህ በደመ ባዕድ በሌላ ባል እንደሚገባ እንደዛ አይደለም። ወእመ አኮሰ ብዙኃ እምተቀትለ እምፍጥረተ ዓለም ይላል። እንደዚያ ሆኖ ቢሆን ኖሮ ክርስቶስ ዓለም ከተፈጠረ ጀምሮ እስከ ዛሬ ድረስ ስንት ጊዜ በተገደለ ነበር ይላል። በየዓመቱ ለምን አንድ ጊዜ የሰዋ መስዋዕት ለዘላለም ያድናል። ከዛ ምዕረ ሶአ ርእሶ በህልቀት ዓለም ከመ ይስዓራ ለኃጢአት በመስዋዕቱ፣ አንድ ጊዜ በመስዋዕትነቱ ኃጢአትን ለዘላለም ሽራት ያስወግዳት ዘንድ አንድ ጊዜ ራሱን ሰውቷል እንጂ ሁል ጊዜ ራሱን የሚሰዋ አይደለም ብሎ ገልጦታል። መስዋዕቱ ዘላለማዊ ነው። በዚህ ምክንያት ሊቀ ካህናት ተብሎ ይጠራል። አሁንም ሊቀ ካህናት ሲባል ክርስቶስ በሰማይ መቅደስ አለ ያገለግላል እዛ እንደሚባለው አይደለም። ክርስቶስ ሊቀ ካህናት የሚባለው በሁለት መንገድ ነው። አንደኛ ይሄን መስዋዕት ለካህናቱ የሰጣቸው እሱ ነው። በነገራችን ላይ ክርስቶስን ሊቀ ካህናት ካላልክ አሁን ያሉት ካህናት ባዶ ነው የሚሆኑት፣ ስልጣን አይኖራቸውም። ለምን? የእነሱ አለቃ እሱ ነው ስልጣን የሰጣቸው። ለምሳሌ በጎችን ጠብቅ አለ አይደለ? ግልገሎችን ጠብቅ የሚለው ስልጣን በምድር ያሰራችሁት በሰማይ የሚለውን ስልጣን እሱ ነው የሰጠው። ያን ስልጣን ተቀብለው አለቃችን ይሉታል። የሚያዛቸው የሚቀጣቸው እሱ ስለሆነ በዚህ ምክንያት መስዋዕቱን የሰጣቸው እሱ ስለሆነ ያ መስዋዕት ከሌለ የአዲስ ኪዳን ካህናት ምንም አይሰሩም። ያ መስዋዕት ዘላለማዊ ካልሆነ ቄስ፣ አባ፣ አቡነ ምናምን የሚባል ነገር እሱ ሁሉ አይሰራም። የሚሰራው የክርስቶስ ክህነት ወይም መስዋዕቱ ዘላለማዊ ስለሆነ ብቻ ነው። አሁን ባሉት ምውታን ሰዎች ስጋ ደም የምናገኘው። ምውታን እምልህ ሁላችንም መዋታያን ስለሆንን ማለት ነው እንጂ የክርስቶስ መስዋዕት ዘላለማዊ ካልሆነ፣ ክርስቶስም ሊቀ ካህናት ካልሆነ፣ ክህነቱም የማይሻር ነው ዘላለማዊ ነው ብለህ ካላመንክ በስተቀር አሁን ካሉት ሰዎች እጅ ስጋና ደም ማግኘት አትችልም። ያ ቃል ነው እየለወጠው። ቅዱስ ዮሐንስ አፈወርቅ የሚለው ዛቲ ቃል ትዌልጦ ነው የሚለው፣ ያቺ ቃል ትለውጠዋለች ነው የሚለው። ደግሞ እሱ ሲናገር ለሐዋርያት ይህ ስጋዬ ነው እንደ ስጋዬ ነው ብሎ አይደለም ብሎ እንደ ደሜ ቁጠሩትም አይደለም ያለው፣ ይህ ስጋዬ ነው፣ ይህ ደሜ ነው፣ ሁላችሁ ከእርሱ ብሉ፣ ሁላችሁ ከእርሱ ጠጡ ብሎ ነው። እና ከዛ ደግሞ ይሄም ሕይወት እንዳለው እውነተኛ መብል እውነተኛ መጠጥ እንደሆነ እና ይሄ ስጋና ደም ይሄን እንደያዘ ያ መስዋዕት ዘላለማዊ እንደሆነ የሚያሳይ ነው። በዚህ መስዋዕት ለዘላለም እየታረቅንበት እንኖራለን። የምንታረቀው አንደኛ አዲስ የሚድኑ ሰዎች ያ ማለት ነው። ለምሳሌ ከሌላ ሃይማኖት መጥተው ያምናሉ፣ ይጠመቃሉ፣ ከዛ ስጋውን ደሙን ይቀበላሉ። ምን ሆኑ እነዚህ ሰዎች? በዛ ዕለት ዳኑ፣ ወደ መዳን ተጨመሩ። ከዛ መዳናቸውን እየፈጸሙ ይሄዳሉ። ክርስቲያኖች እኛ ስንሆን እንበድላለን አይደለም? ንስሐ እንገባለን። ከዛስ ስጋውን ደሙን እንቀበላለን። ከአካል እንወጣለን፣ እንደገና አካል እንሆናለን። በየት? በመስዋዕቱ። ምንድነው መስዋዕቱ? መታረቂያችን። ስለዚህ ምን ተብሎ ይጠራል? ይሄ ምልጃ ተብሎ ይጠራል። ቤዛነቱ፣ መስዋዕትነቱ፣ መስዋዕቱ እሱ ነው ምልጃ ተብሎ የሚጠራው፣ እርቅ ማለት ነው። እና እንጂ ክርስቶስ አብን እባክህ ማራቸው እንደው እነዚህ ሰዎች እኮ አስቸገሩኝ እያለ እሱ ትንሽ አብ ትልቅ ሎቱ ስብሐት እንደዛ ሆኖ እየለመነ የሚኖር አይደለም። ምልጃ ማለት እርቅ ማለት ነው። የሚማልደው የሚለውም ሊያማልድ የሚለውም ክርስቶስ አንድ ጊዜ የሰራው የማዳን የማስታረቅ አገልግሎት ለዘላለም እየሰራ ስለሚኖር ለዛ ነው በቤተክርስቲያን ትኩስ ስጋ የምናገኘው፣ ትኩስ ደም። ምክንያቱም ህብስቱ ተለውጦ ስጋ ይሆን የለ፣ ወይኑ ተለውጦ ደግሞ ነፍስ የተለየው መለኮት የተዋሃደው ደም ይሆን የለ። ስለዚህ ያ ማለት እኮ ነው እለት እለት ቀራንዮ እለት እለት ቅዳሴ የሚገባበት ሰዓት በጣም ብዙ ነገሮች የሚለወጡበት ነው።
ዕለት ዕለት ቤተክርስቲያን ቀራንዮ ናት።
አንደኛ ምድር ሰማይ የሚሆንበት ነው። መላእክት የሚነጠፉበት፣ እንደ ሻሽ የሚነጠፉበት። ያው ታስታውስ እንደሆነ ቅዳሴ ገቡ ወጡ ይባል የለ። ይሄ እኮ ማለት ሌላ ዓለም ሰርተህ ነው የምትገባው። ልክ ድንኳን ሰርተህ ድንኳን ውስጥ እንደምትገባ ቅዳሴ ላይም እንትኖቹን ሰርተህ መስዋዕቱን አዘጋጅተህ ትገባለህ። እና እዛ ውስጥ ቅዱሳን ይገኛሉ ማለት በሕይወተ ስጋ የሌሉ በአጸደ ነፍስ ያሉ ጭምር ይገኙበታል። ማናያቸው ቅዱሳን አባቶች ቅድም ያልናቸው የበቁ በሁሰት ያሉ እነሱ ቅዳሴ ላይ ይገኙበታል። መላእክት ይጠብቃሉ ዙሪያውን። ስለዚህ ያ ስፍራ በጣም አስደናቂ ስፍራ ነው እና ሁለንተናው ቅዳሴ ማለት እሳት ነው። ያ እሳት ማለት ደግሞ ስጋ መለኮት ደመ መለኮት የሚፈተትበት የሚቀዳበት ሰዓት ነው። ለዚህ ነው ቅዳሴ ሲገባ የሚመጠን ግርምት ዛቲ ዕለት ወእጽብት ዛቲ ሰዓት፣ ይቺ ቀን ይቺ ሰዓት ምን ያህል የምታስፈራ የምታስጨንቅ ናት ብሎ ካህኑ ልክ ቅዳሴው ሲጀመር የሚናገረው ይሄን ነው። ስለዚህ ሁሉም በያለበት ቀጥ የሚልበት ሰዓት ነውና ስለዚህ ያ ህይወት ያ መስዋዕት የሚቀርብበት ነው እና በጣም ሞኝነት ነው እውነት ለመናገር ክርስቶስን አሁን ይማልዳን ብሎ መናገር ይሄ በቤተክርስቲያን የተወገዘ ትምህርትም ነው። ክርስቶስ የእርቅ ስራን በመስቀል ፈጽሞልናል። ለዚህም ክብር ለስሙ ይሁን። ይሄ ቤዛነቱ አጠቃላይ ግን እርቅ ምልጃ ተብሎ ይጠራል። ቤዛነቱ ብቻውን ስራው ብቻውን ለዘላለም እየሰራ ትኩስ ሆኖ መኖር ይችላል። እኛን ከሱ አካል ጋር እያጣበቀን እየሰራን ይኖራል ማለት ነው።
ድንቅ ማብራሪያ እግዚአብሔር ይስጥልን። አንድ ጥያቄ ማነሳት እዚህ የዚህ ዘመን ትውልድ ይሄን ትመስላለች ብሎ ጌታ የተናገራት በሉቃስ ወንጌል ምዕራፍ 7:32 ላይ በገበያ የሚቀመጡትን ልጆች ይመስላሉ አለና እርስ በእርሳቸውም እየተጠራሩ እንቢልታ ነፋንላችሁ አልዘፈናችሁም አለ፣ ሙሾ አወጣንላችሁ አላለቀሳችሁም ይላል አለ። አሁን ከዚህ ሀሳብ ጋር እንቢልታ ነፋንላችሁ አልዘፈናችሁም ሲል ዘፈን ምንድን ነው? ዘፈን ተብሎ የተገለጸው ነገር ይኸው ጌታም እንኳን እምቢልታ ነፍቶ ዝፈኑ እያለ አይደል ወይ ብለው የሚያመጣ ትውልድ መጥቷልና ምንድን ነው የዚህ ምሳሌ ትርጉም ምንድን ነው?
የመጀመሪያው በእርግጥ ይሄን ሀሳብ ልጆች ነው የሚለው። ይሄ በሌላ ስፍራ በማቴዎስ ወንጌል ምዕራፍ 11 ከቁጥር 16 ጀምሮ ተጽፏል። በምን ታስተማስሎሙ ለሰብአ ዛቲ ትውልድ፣ ይህን ትውልድ በምን እመስለዋለሁ ብሎ ለጊዜው የተናገረው ያን ትውልድ ነው። ያ ማለት በአይሁድ ጊዜ የነበረውን ትውልድ፣ በሱ ዘመን የነበረውን ትውልድ ግን የሚለው ግን ይመስሉ ደቂቀ ነው የሚለው። አሁን አንዳንዱ ምሳሌውንም ካለመረዳት ነው። ይመስሉ ደቂቀ እለ ይነብሩ ሀበ መስያጥ ይላል። በገበያ ዳር ተቀምጠው የሚጫወቱ ህጻናትን ነው የሚለው። አየህ፣ የሚጫወቱ ህጻናትን ይመስላሉ ነው የሚለው። ስለዚህ መጀመሪያ ህጻናትን የማንሳት ጉዳይ ነው ማለት ነው። እና እነዚህ ህጻናት መጥተው በሁለት ቡድን ተቀምጠው እነዚህኞቹ ዘፈን ያወርዱላቸዋል። ህጻናት ናቸዋ። እንግዲህ ህጻናት የሚያውቁትን ዘፈን የሚያውቁትን መዝሙር መዘመር ነው። እና እነዛኞቹ ያኛው ቡድን ዘፈኑን ይቀበላል ብለው ሲጠብቁ ዘፈኑን አልተቀበሉም፣ አላጨበጨቡም፣ እስክታም አልወረዱላቸውም፣ ዝም ይሏቸዋል። አይ ካልዘፈኑ ማልቀስ ነው የሚሆነው ማለት ነው ብለው ሙሾ ያወርዱላቸዋል፣ አያለቅሱም። ስለዚህ እነዚህ ሰዎች አይዘፍኑምም አያለቅሱምም። ነጥቡ እሱ ነው። አይዘፍኑምም አያለቅሱምም። እና ሀለይነ ለክሙ ወኢዘፈንክሙ፣ የዘፈን ዜማ አወረድንላችሁ አልዘፈናችሁም። አስቆቀውነሂ ለክሙ ወኢበከይክሙ፣ ሙሾ አወረድን አላለቀስናችሁም። እና ምንድን ነው የምትፈልጉት ብለው ይጠይቋቸዋል። እኔ የምመስላቸው በእንደዚህ ትውልድ ነው ብሎ ነው ጌታ የተናገረው። የመጀመሪያው ትርጉም ምንድን ነው? የእሱን ትምህርትና የዮሐንስን ትምህርት ነው አነጻጽሮ የተናገረው። ዮሐንስ እዛው ላይ ተርጉሞታል። መጽአ ዮሐንስ እንዘ ኢይበልዕ ወኢይሰቲ፣ ዮሐንስ ሳይበላ ሳይጠጣ መጥቶ አስተማራቸው። ዮሐንስ ማንም ቤት በላ ጠጣ አልተባለም። በነገራችን ላይ የትም ቤት ማንም ነገስታትም ባለጸጎችም የትኛውም እና እንደዛ ሆኖ ሲያስተምራቸው ምን ብለውታል? ጋኔን ቦቱ፣ ጋኔን አድሮበታል፣ የማያስበላ የማያስጠጣ መንፈስ ይዞታል አሉት። ማንን? ዮሐንስ።
ዮሐንስን።
ከዛ ደግሞ ጌታ እየበላ እየጠጣ አስተማራቸው። ምን አሉት ጌታ? በላኢ ወሰታይ አርከ መጸብሃን፣ የሚበላ የሚጠጣ ሎቱ ስብሐት ሆዳም፣ የመጸብሃን የቀራጮች ወዳጅ መጣ አሉት። አሁን ዮሐንስ ሳይበላ ሳይጠጣ መጣ። ምን አሉት? ጋኔን አድሮበታል አሉት። ክርስቶስ ደግሞ እየበላ እየጠጣ መጣ። ሎቱ ስብሐት ሆዳም አሉት። ከመብላትና ካለመብላት ውጪ መሆን ይቻላል?
አይቻልም።
አሁን ከመብላትም ውጪ ካለመብላትም ውጪ መሆን ይቻላል ወይ? አለመብላት ነው ወይ መብላት ነው አይደል? አሁን ለእነዚህ ሰዎች ምን ይሰጣቸው ነው ጥያቄ። አዩ በጣም የተጨነቀበት ምሳሌ ነው። ዮሐንስ መጣ አስተማራቸው፣ አልሰሙትም። ዮሐንስን አባረሩት፣ ዮሐንስን ናቁት። ዮሐንስ አለመብላቱን አለመጠጣቱን በሌላ ተቹት። ክርስቶስ ደግሞ በፍቅር ለመሳብ ከቀራጮቹ ጋር እየበላ እየጠጣ መጣ። ምን አሉት እነሱ? ወይ ከኃጢአተኞች ጋር የሚበላ ደግሞ ይሄ መጣ አሉ። የትኛው ነው የሚሻለው? ዮሐንስ ብቻውን በበረሃ ነው የሚኖረው፣ ለማስተማር ብቻ ይወጣል። ጌታ ደግሞ አንዳንድ ቤት እያደረ ደብረ ዘይትም እያደረ ከማህበራዊ ኑሮውን እየኖረ ኃጢአተኞቹን የሚባሉትን እነሱን እያገኘ ታምራት እያደረገ እየፈወሰ ነው ያስተማረው። ከበረሃ ውጪ መሆን ከማህበረሰቡ ውጪ መሆን ይቻላል ወይ? ስለዚህ የት ይሄድ? የዮሐንስ አመጣጥ እንደዛ ነው። የጌታ አመጣጥ ደግሞ እንደዚህ ነው። የዮሐንስ አመጣጥ ከነሱ ውጪ ነው፣ ሊያስተምራቸው ግን ወደ እነሱ፣ ጌታ ደግሞ ከነሱ ውስጥ ነው። ነገር ግን የሚያስተምራቸው እዛው ነው። እና ምንድነው መሆን የሚቻለው? ዮሐንስንም ክርስቶስንም አለመሆን ይቻላል ወይ? ከዚህ ውጪ መሆን ይቻላል ወይ? በሌላ አባባል ዮሐንስ የሚወክላቸው ነቢያት አሉ፣ ከነሱ ውጪ መሆን ይችላል ወይ? ክርስቶስ አምላክ ነው፣ ከአምላክስ ውጪ መሆን ይቻላል ወይ? እነዚህን የሚጠይቅ ነው የመጀመሪያው። እና ባጭሩ ግን የነገረ ክርስቶስን ወይ ማንነቱን የተረዱበት መንገድ እጅግ በጣም የሚያሳዝን፣ ክርስቶስን ብቻ በነገራችን ላይ የአይሁድ ግንዛቤ ትልቁ የነበረው ክርስቶስን የመረዳት ችግር ብቻ አይደለም። ቅድም እንዳልነው መልካምነትን ራሱ የመረዳት ማለት ነው። አሁን ክርስቶስ ምንድነው ያደርግ የነበረው በመካከላቸው? አምላክ ነው ብለው እንኳን ባይቀበሉት ደግ ሰው ነው ብለው እኮ መቀበል ነበረባቸው አይደለም? ምክንያቱም ድውይ ፈውሷል፣ ሙት አስነስቷል፣ ለምጽ አስነስቷል። ክርስቶስ ምንም የሰራው ኃጢአት የለም በመካከላቸው፣ ምንም ያጠፋው ጥፋት የለም። ምንም ግን ህብስት አበርክቶ አብልቷቸዋል። እና ስለዚህ ክርስቶስን አምላክ ነው ብለው እንኳን ባይቀበሉት ጥሩ ሰው ብለው መቀበል ነበረባቸው። አይ አሁን ይሄን ደግሞ ወደኛ ዘመን እናምጣው። እንግዲህ በጣም ብዙ ስለ አይሁድ እንዳንናገር ማለት ነው። ለየዘመኑ ይሆናል ይሄ ቃል ለየዘመኑ። አሁን በገበያ ዳር ነው የሚለው የሚቀመጡ ልጆችን ይመስላሉ። የዚህ ትውልድ አሁን የዚህን ትውልድ ሰው በምን መስለዋለሁ ነው አይደል? ያን ትውልድ በዛ ጊዜ ስታነበው የዚህን ትውልድ ይላል። አሁንም ስታነበው የዚህን ትውልድ፣ የሚቀጥለውም የዚህን ትውልድ። ስለዚህ ይሄ ቃል በየትውልዱ የሚፈስ ወንዝ ነው፣ ውሃ ነው። እና ለኛ ትውልድ ብናመጣው ይሄን ትውልድ በገበያ ዳር የተቀመጠ ሕፃንን ይመስላል። የመጀመሪያው በገበያ ዳር መቀመጥ ማለት ሁሉን ነገር መሸጥ ማለት ነው። አሁን ገበያ የሚለው ዝም ብሎ ስላልሆነ ሁሉንም ነገር መሸጥ፣ ገበያ ሁሉም ነገር የሚሸጥበት አይደል? ሁሉም ነገር የሚገኝበት ወይ የሚገዛበት የሚሸጥበት ነው። እና ይሄ ዓለም አሁን ያው እንደምታውቀው ነው። ይሄ ገንዘቡ የሚመራው ዓለም ነው። ኢኮኖሚው የሚመራው ዓለም ነው። Marketing የሚመራው ዓለም ነው። ቢዝነስ የሚመራው ዓለም ነው። ሁሉም ነገር ይሸጣል።
ንግግር ይሸጣል፣ ልብስ ይሸጣል፣ ሰውነት ይሸጣል፣ ወረፋዎች ይሸጣሉ፣ ኩላሊት ይሸጣል፣ ስብዕና ይሸጣል፣ ክብር ይሸጣል፣ እውነት ይሸጣል። በቃ ሰዎች የሚሸጥ ብር የሚያወጣ ነገርን በሙሉ ይሸጣሉ። ወይ ደግሞ ምንም አሁን ላይ ሃይማኖት እንሸጣለን፣ ብዙ ነገሮች ቤተክርስቲያን እንሸጣለን። የሚሸጡ በጣም ብዙ ነገሮች አሉ። እና ምን ማለት ነው? ይሄ በገበያ ዳር ነው። በጣም መጠንቀቅና ማየት የሚገባው ነው። እና እኔ የትኛው ነኝ ያለሁት? የምሸጠው የትኛውን ነው? የምገዛው የትኛውን ነው? የምሸጠውስ ትክክል ነው ወይ ብሎ መጠየቅ ያስፈልጋል። እና ሁሉም ነገር በዚህ ዘመን ይሸጣል። ሲሸጥ ደግሞ ሁሉም ነገር ምንድነው የሚሆነው? ሁሉም ዋጋ ማግኘት ይፈልጋል፣ በበጎም ይሰራል። ይሄ ያ ማለት ለምሳሌ የጥንቶቹን ስታያቸው አገልጋዮች በነፃ አገልግለዋል። እኛ ደግሞ ደሞዝ እንቀበላለን። አየው የምንሸጠው ነገር አለ ማለት ነው። የበፊቶቹ የአብነት መምህራን ድንጋይ ላይ ተቀምጠው ዛፍ ስር ሆነው ተማሪዎችን ያስተምራሉ፣ ደቀ መዛሙርትን ያፈራሉ። እንደዛ ሆኖ ቤተክርስቲያኒቷን ጠብቀው አቆይተዋታል። እኛ ደግሞ አሁን ወረቀት እንሸጣለን፣ ሙያም እንሸጣለን፣ ሌላውንም እንሸጣለን፣ ብዙ ነገር እንቀበላለን። ሌላ ይችን ሀገር ያቆዩት ሰዎች አሉ፣ መስዋዕትነት የከፈሉ የሞቱ ሰዎች አሉ። ምንም አይነት ዋጋ ከፍለው ተሽጠው ሽጠው ሳይሆን ራሳቸው ተሽጠው ዋጋ ከፍለው ይችን ሀገር ቤተክርስቲያንን ያቆዩ ሰዎች አሉ። እኛ ደግሞ በአንጻሩ እነሱ ያመጡልን ነጻነት እየቸረቸርን እንሸጣለን። ልክ ባንክ ቤት የተቀመጠ ብር እያወጣህ እንደምትበላው እኛም የኛ ሀገር ነፃ የወጣችበትን የአባቶቻችንን እዳ እየሸጥን እየቸረቸርን በልተነዋል። በሰላም በማጣት ሽጠነዋል። በቂም ሽጠነዋል። በብሔርተኝነት ሽጠነዋል። በመለያየት፣ በጎሳ፣ በጎጥ በመለያየት፣ በትንሽና ትልቅ መደብ በመስራት በእነዚህ ነገሮች ሽጠነዋል። ምናልባት እነዚህ ሰዎች አድዋ ላይ የወደቁ ለአንድነት የወደቁ አባቶች ቢመጡ አሁን ያፍራሉ። እንደው ተነሱ ቢባሉ እዚህ ሀገር ለመኖር ፈቃደኛ አይሆኑም፣ ተመልሰው መሞት ይፈልጉ ይሆናል ብዬ አምናለሁ። እና ይሄ የሚሸጥ ነገር በጣም ብዙ አለ። ሙያዎች ይሸጣሉ፣ ገመናዎች ይሸጣሉ። አንዲት ሴት የትዳሯን ገመና አውጥታ ትሸጠዋለች። አንድ ወንድ የትዳሩን ገመና አውጥቶ ይሸጠዋል። የቤተሰብ ገመና ይሸጣል። ማአት ነገር። ስለዚህ ገበያ ዳር ነው ያለነው። ሁሉም ነገር የሚሸጥበት ወደፊት ደግሞ እየከፋ ይሄዳል። አንዱ እነዚህ የምንጠቀማቸው ሚዲያዎች ሁሉን ለመሸጥ የማመቻቸት ሂደት ነው። እነዚህ መልካም ነገሮችን ማስተላለፍ አይደለም የምለው፣ በጎ ነገሮች፣ ትምህርቶች ማስተላለፍ እንዳለ ሆኖ ግን በጣም ብዙ ነገሮች የመሸጥ አባዜ ነው። ለዚህ ነው ብዙ ሰው ገንዘብ ማግኘት መልካም ነው። ብዙ ሰው በቲክቶክ ገንዘብ ማግኘት ይፈልጋል፣ ዩቲዩብ ላይ ገንዘብ ማግኘት ይፈልጋል። ግን ደግሞ content ይፈልጋል። ያን content ደግሞ ምን ልሽጥ ወደሚል ጥያቄ ያመጣሃል። ስለዚህ የሆኑ ሰዎችን ሳያዩ ቀርጸህ ሊሆን ይችላል፣ ወይ የሆኑ ሰዎችን ስም ማጥፋት ሊሆን ይችላል። እሱ ነገር ይሸጣል። ስለዚህ ሳታውቀው ሻጭ ትሆንና በገበያ ዳር እንድትቀመጥ ትሆናለህ። ስለዚህ መንፈሳዊ አትሆንም። በቃ ስንት ያወጣል የሚል ጥያቄ ብቻ ጠይቃለህ። እና በገበያ ዳር የሚለው ያ ነው። ከዛ ዘፈንላችሁ አልዘፈናችሁም፣ ሙሾ አወረድንላችሁ አላለቀሳችሁም ማለት ያልተደረገ ተአምር የለም። አሁን ጌታ እንግዲህ ዘፈን ተብሎ የሚጠራው ለቅሶም ተብሎ የሚጠራው ተአምርም ነው ሞትም ነው። ጌታ በሰርግ ቤትም ተገኝቷል። በሰርግ ቤትም ተገኝቶ ተአምራት አድርጓል። በለቅሶ ቤትም ተገኝቷል። የሞቱትን አስነስቷል። ምንድነው እንዲሆን የሚፈልገው? አሁን ሰርግ የሚለውን ዘፈን ብለው ውሰደው። ለመዝፈን የተነገረ አይደለም፣ ምሳሌያዊ አነጋገር ነው። ግን ሰርግን እንደ ዘፈን ብትወስደው ሰርግ ቤት ተገኝቶ ውሃ ወይን ጠጅ አድርጓል፣ ግን አላመኑበትም። ከዛስ ደግሞ እንግዲህ ሙሾ ከሆነ የሚፈልጉት ብሎ ለቅሶ ቤት ተገኝቶ አብሮ አልቅሷል። አላዛርን መንታ መንታ እያደረገ ነው ሲያወርደው የነበረው። አላዛርን ከመቃብር አስነስቷል። ጌታ አልቅሷልም፣ በሰርግ ቤት ተገኝቷልም፣ በለቅሶ ቤት ተገኝቷልም፣ በመቃብር ተገኝቷልም፣ በሌላ ስፍራ ተገኝቷልም፣ ግን አልተቀበሉትም። ስለዚህ ምንድን ነው ይሄ ትውልድ የሚፈልገው ምንድን ነው? ዘፈን ተዘፍኖለት ካልዘፈነ፣ ሙሾም ወርዶለት ካላለቀሰ የሚፈልገው ምንድን ነው? በቃ የማይደሰት ትውልድ ማለት ነው። ይሄን ለማሳየት ነውና በዚህም ዘመን ያው ሙሾም ይወርዳል፣ ዘፈንም ይዘፈናል። ያ ማለት ነው ብዙ ነገሮችም የተደረጉልን ነው ተአምራት። ወንጌልም አለ፣ ሞትም አለ፣ ሰርግም አለ፣ ልደትም አለ። ነገር ግን የምንማርባቸው በጣም ብዙ አይደሉም። እና ለዚህ ትውልድ ያልተደረገ ነገር የለም ነው ባጭሩ። ይሄ ቃል ሲደመደም ለዚህ ትውልድ ያልተደረገለት ምንም የለም። አልቅሶ እንባው ታብሶለታል፣ ዘፍኖ ዘፍኖም ይቅር ተብሏል፣ ይቅርታም ተደርጎለታል። ነገር ግን ይሄን ሁሉ መቀበል አልፈለገም። ስለዚህ ይሄ ለዚህኛው ትውልድ መልእክት የሚሆን ነው። አንዳንድ ጊዜ ይሄ ትችቶቻችንም ደግሞ በአግባቡም እንዲሆኑም ጭምር ነው። በቃ መተቸት ብቻ፣ መጥፎ ነገሮች ማውጣት፣ አቃቂር ማውጣት፣ እንደዚህ አይነት የሆኑ ነገሮች አሉና ስለዚህ በጎ በጎ ነገሮችን መቀበል መቻል፣ በጎ በጎ ነገሮችን ማበረታታት፣ መልካም ነገሮች ላይ ትኩረት ማድረግ እና ያልተደረገልን ነገር እንደሌለ አውቀን የተደረገልንን ደግሞ ተቀብለን ማመስገን መቻል እና ከመዳን ጋር እንዳንተላለፍ፣ ከክርስቶስ ጋር እንዳንተላለፍ፣ ራሳችንንም አብዝተን ለገበያ እንዳንሰጥ፣ ክብራችንን ሃይማኖታችንን መንፈሳዊነታችንን፣ ባህላችንን ለሁሉ ለዋጋ ገንዘብ ለሚያወጣ ነገር ሁሉ ቸርችረን ክብራችንን አጥተን ባዷችንን እንዳንቀር የገበያ ሰዎች ብቻ ወይም ደግሞ የ business minded የሆንን ሰዎች ብቻ መሆን የለብንም። መስራት በሚገባን እየሰራን ግን ደግሞ ለቤተክርስቲያን የሚገባን ጊዜ፣ ለእግዚአብሔር የሚገባውን ጊዜ፣ ለወንጌል የሚገባውን ጊዜ፣ ለንስሐ ለስጋው ደግሞ የሚገባውን ጊዜ መስጠት አለብን እንጂ ተደርድረን ገበያ ዳር ከቆምን እስከ መጨረሻው ከእግዚአብሔር ጋር እንለያያለን ማለት ነው። እግዚአብሔር ከዚህ ይጠብቀን።
አሜን አሜን። የመጨረሻ የማደርገው ሀሳብ እንግዲህ እንደሚታወቀው ቤተክርስቲያናችን ጸንታ እዚህ ለመድረስ ቅድስት ቤተክርስቲያን ብዙ ዋጋ ከፍላለች። ብዙ መምህራን ዋጋ ከፍሏል። በተለይም ደግሞ እዚህ ጉባኤ ቤት አካባቢ እርሶ ያውቃሉ መምህራን እንዴት ሆነው እንደሚያስተምሩ ከሰርከ ህብስታቸው ላይ ለተማሪዎቻቸው መቅኖን እየሰፈሩ በብዙ ጭንቅና በብዙ መከራ ነው መምህራን ደቀ መዝሙሮቻቸውን የሚያቆሙትና በዛ ውስጥ አልፈው እርሶ ቁጥር ከጀመሩበት ጊዜ አንስቶ ዛሬ ደግሞ እዚህ ደረጃ ደርሰው በዚህች ቅድስት ቤተክርስቲያን ስንት ዋጋ በተከፈለላት ተዋሕዶ ቤተክርስቲያን ራሶትን ሲያገኙት በተለይም ደግሞ በፊት መሪ በመምህርነት ሙያ ሆነው እችን ቤተክርስቲያን እያገለገሉ እንደሆኑ ሲያስቡ ምን ይሰማዎታል?
በጣም ብዙ ነገሮች ናቸው እውነት ለመናገር የሚሰሙኝ። በተለይ ደግሞ አሁን ይሄ ያው አንደኛ ጊዜ ይፈልጋል፣ ብዙም ሰፊም ይሆናል። ያው ሁሉም የየራሱ የሚናገረው ታሪክ ይኖረው የለ። ከዛ አንፃር ለእኔ ደግሞ ብዙ ትልቅ ትርጉሞች አሉት። ከተወለድኩበት አካባቢ፣ ከተነሳሁበት እና ከመጣሁበትም ሁኔታ፣ እዚህ ከደረስኩበት ብዙ ነገሮች፣ እነሱም ብዙ እንትን ማለት አልፈልግም። እነዚህ ግላዊ ነገሮች ላይ ብዙ ትኩረት ማድረግ አልፈልግም። ግን ደግሞ በጣም ደግሞ ለእኔ እነዚህ ከየት መጣሁ፣ ከየት ተነሳሁ፣ ከዛ የት ደረስኩ ብዬ ሳስብ ደግሞ እጅግ በጣም የሚሰማኝ ትልቅ ስሜት አለ። በአለማዊ ትምህርት ያው እንደረባ ነገር የሚቆጠር ባይሆንም ግን በኬሚካል ምህንድስና ወይም በ chemical engineering ትምህርት ጨርሻለሁ። አዲስ አበባ ዩኒቨርሲቲ 5 ኪሎ ማለት ነው። እና የ2016 ተመራቂ ነበርኩኝ በፈረንጆቹ ማለት ነው፣ ወይም በእኛ 2008 አካባቢ። እና በዚያ ያየኋቸው የስራ አካባቢዎች አሉ፣ የስራ ቦታዎች አሉ በዚያው በተመረኩበት እና እጅግ በጣም ከባድ ነገሮች አሉ። በዚህ ሲሆን የህሊና ደስታ አለ። በቤተክርስቲያን ሲሆን ሰዎች ሲጽናኑ ታያለህ፣ ሰዎች ደስ ሲሰኙ ታያለህ። አስተምረህ ያስተማርከው ቃል ራስህን ይጠብቅሃል፣ እንደ ጸሎት ይሆናል። መድረክ ላይ አውደ ምህረት ላይ የምንናገረው ወንጌል ራሱ ምንም እንኳን ደካሞች ሆነን ያስተማርነውን መኖር ባንችል እንኳን ራሱ ግን ሲጠብቅህ ታየዋለህ። ራሱ ህይወት ሲሆን ከዛ አልፎ ደግሞ በምግብ ሳትቸገር ራስህን ችለህ ተከፋዮች ሆነን በቤተክርስቲያን ገንዘብ እያገኘን ደሞዝ እያገኘን በወር ቤተክርስቲያንን እያገለገልን ራሳችንንም ጠብቀህ እንድትኖር መሆን፣ ሰዎችም ደስ ብሏቸው አንተም ደግሞ በዚህ መልኩ ሳትራብ ሳትጠማ መኖር፣ እነዚህ በጣም ከባድ ትርጉም ያላቸው ናቸው። እነዚህ ደግሞ ትርጉም የሚኖራቸው እንዳልኩ ካመጣጥህ ነው። ለምሳሌ እኔ ቆሎ ትምህርት ቤት በነበርኩበት ጊዜ በቂ እንቅልፍ መተኛት፣ በቂ ምግብ ማግኘት እና ልብስ መቀየር፣ እነዚህ ነገሮች በጣም ትልቅ መሰረታዊ ጉዳዮች ናቸው። ልብስ መቀየር ማለት አንድ ልብስ ሊሆን ይችላል የምትለብሰው፣ ረጅም ጊዜ ላትቀይር ትችላለህ ያንን ልብስ፣ የገንዘብ እጥረት ስለሚኖር በጣም ብዙ የሚያሰቃይህ ነገር ይኖራል። ስለዚህ ረጅም ጊዜ ለብሰኸው ትተኛለህ፣ ለብሰኸው ትውላለህ። በዛ መልክ ከዛ ውጪ አሉ የሚያሳክኩ ምናምን ነገሮች አሉ፣ እነዛን ትታገሳለህ። ይሄ በጣም ያሳስብሃል። ሰዎች አዲስ ልብስ ለብሰው ስታይ፣ ንጹህ ልብስ ለብሰው ስታይ እኔ መቼ ነው ብለህ ትጠይቃለህ። እሱ ብቻ ሳይሆን ደግሞ በቂ እንቅልፍ ማግኘት የምልህ ቀንም ትማራለህ፣ ሌሊትም ተነስተህ ትቀጽላለህ። ሌሊት ትንሽ በተኛህበት ሰዓት ቀጽለህ ይጨበጨባል። ከዛ እንደገና ወደ ትምህርት ትወጣለህ። በራስህ ኃላፊነት ይህንን ስቃይ ትወስዳለህ። በቂ እንቅልፍ አታገኝም። የቤተክርስቲያን አገልግሎት ይኖራል፣ ማህሌት ትሄዳለህ። ስለዚህ በቂ እረፍት እንኳን አይኖርህም። ባለህ በቀረችህ ጊዜ ደግሞ የሚያስፈልግህን ምግብ በልመና መልክ ለመሰብሰብ ወደ ከተማ ትወጣለህ። ከውሻ ጋር ትታገላለህ። ሰው ጋር ትሳቀቃለህ። አንዳንዴ አታገኝም፣ ባዶ አኩፋዳ ይዘህ ልትመለስ ትችላለህ። ስለዚህ ምን እበላለሁ ብለህ ታስባለህ። እንደዛም ሆኖ ደግሞ ይዘህ ተመልሰህ የምትመገበው ምግብ ከሰውነትህ ጋር የማይስማማም ሊሆን ይችላል። ትንሽም ሊሆን ይችላል መጠኑ፣ የማይጣፍጥም ሊሆን ይችላል። ደረቅ ነገርም ሊሆን ይችላል። አንዳንድ ጊዜ ደረቅ እንጀራ በውሃ ነክረህ እሱን ፈትፍተህ ዝም ብለህ ልትበላ ትችላለህ። ስለዚህ ጥሩ ምግብ ቀርቦልህ እስክትጠግብ፣ በቃኝ ብለህ እስክትጠግብ መብላት እንዲናፍቅህ ያደርጋል። እነዚህ ሁሉ መሰረታዊ ነገሮች ናቸው። እንግዲህ ከዛ ውጪ ሌላው የማደሪያ ጉዳይ ምናምን እነዚህ ነገሮች ሁሉ በጣም ከባድ ናቸው። ከዛ ቀጥሎ ደግሞ የምታስበው የት ሀገር እሄዳለሁ፣ ከዛ ምን አይነት ትምህርት ልቀጥል፣ ስንት ዓመት እቆያለሁ የሚሉት ሁሉ ያሳስብሃል። እንደገና ደግሞ መተህም እዚህ ከተማም ደግሞ የምትሰቃየው ስቃይ አለ፣ የምታሳልፈው ስቃይ አለ። ሰዎች የራሳቸው ፍላጎት ይኖራቸዋል። ማንን እንቅጠር፣ ማንን እናስገባ የሚል መከራ ውስጥ ትገባለህ፣ ትወዳደራለህ ወይ እንደዛ ነገር ብቻ በመከራ እሱም ገብተህ ደግሞ የሆነ ከፍ እስከምትል የሆነ ደረጃ እስከምትደርስ የምታሳልፋቸው አሉ። እና ይቺ ቤተክርስቲያን በፊትም በላናት፣ በእሷ ምክንያት ነው በእንተ ስማ ለማርያም ስለመብርሃን ብለን በእመቤታችን ስም ኖርን። አሁንም ደግሞ ይቺ ቤተክርስቲያን ታኖረናለች። እና እውነቱን ለመናገር እጅግ በጣም መግለጽ የማልችለው ስሜት ይኖረኛል። ሰዎች የቤተክርስቲያን ፍቅር በጣም የሚኖራቸው አንደኛ በዚህ መልኩ ሲኖሩ ብዬ አምናለሁ። እንደገና ደግሞ ሌላ ግን የሚሰማኝም ደግሞ ስሜት አለ። አንዳንድ ጊዜ ራሴን በምግባር ራሴን የወደቅኩ እንደሆነ ሳስብ ይሄ ትውልድ እኛ እጅ ላይ መውደቁ ምናምን የሚለው ያሳስበኛል። እውነት ለመናገር ለምን ቀላል ነገር አይደለም። በሚዲያው ላይ አሁን አለን የተወሰነ ማለት ምንድነው ትንሽ ትንሽ የመታየት እድሉ አለን እና አንዳንድ ሰዎች ጥያቄ ሲጠይቁ ለእነሱ ለመመለስ ሳስብ በቃ እጃችን ላይ የሆነ ትውልድ አለ ማለት ነው። ያ ኃላፊነት ምን ያህል ከባድ ነው። የቀደሙት አባቶቻችን የሰባቱን ዕለት ውዳሴ ማርያም ደግሞ መልክአ ማርያም መልክአ ኢየሱስ ደግሞ ዳዊቱን ሙሉውን ደግሞ ሌሊት ትርጓሜውን አድርሰው ኪዳኑን ደግሞ ሳይሰለቹ አገልግለው እንደዛ ነው ትውልዱን ያተረፉት ያቆዩት። እና እኛ እንደነሱ አይደለንም። በመጠኑ ይዘናት ከመጣናት ትንሽ መቼም ሰላም ለኪ የምንደግም ቢሆንም እንኳን ይሄም ደግሞ ውዳሴ ከንቱ አይደለም፣ ግዴታም ነው በመሰረቱ። ግን ደግሞ እንደቀደሙት አባቶቻችን አይደለንም። ምግባራችን ከባድ ነው። አርአያ መሆን አንችልም፣ ምሳሌ መሆን አንችልም። እነዚህ ያሳስቡኛል። እውነት ለመናገር በጣም ከባድ ነው እና ብዙ ዋጋ መክፈል ያስፈልጋል። ያን እንዳልከፈልን ይሰማኛል። እሱ ሲሆን ደግሞ አንዳንዴ ባልሆንኩኝ እንደው ዝም ብሎ አገልጋይ ባልሆን ምእመን ሁኜ ብኖር አይነት ሁሉ የሚሰማኝ ጊዜ አለ። ቢሆንም ግን በእግዚአብሔር ቸርነት ደግሞ አንዳንድ ሰዎች ትንሽም ቢሆን እየሰሙ ንስሐ ገብቻለሁ፣ ስጋው ደግሞ ተቀብያለሁ፣ በአንተ ትምህርት ተለውጫለሁ የሚሉ ሰዎችን ስናይ ደግሞ እጅግ በጣም መጽናናት ይሆንልናል። እና የዚችን ቤተክርስቲያን ፍቅር የዚችን ቤተክርስቲያን እናትነት መግለጽ ከአቅም በላይ ነው። እውነት ለመናገር ከአቅም በላይ ነው። እና ብቻ እኛን በቤተክርስቲያን እስከ መጨረሻው ያቆየን፣ እኛም ደግሞ የሰው መጥፋት መውደቅ ምክንያት ሳይሆን መነሳትና መመለስ ምክንያት እንዲያደርገን እግዚአብሔር ይርዳን።
አሜን አሜን።
እግዚአብሔር ይስጥልኝ።
የቤተ ሐጌ ፖድካስት የመጀመሪያ ሰው ኖት ዛሬ በእርሶ ነው የጀመርነው እና ፖድካስቱም ዛሬ የተጀመረው እና እኛም ይህንን አገልግሎትም ከዚህ በኋላ የሚከታተሉ እህት ወንድሞቻችን ምዕመናን አሉና ለእነሱ የሚሰጡልን መልእክት ካለ እንጨርስ በዚህ።
እድለኛ ነኝ። አመሰግናለሁ። እግዚአብሔር ያክብርልን። በእውነት የመጀመሪያው ስለሆንኩኝ በጣም ደስተኛ ነኝ። እንግዲህ ከዚህ በኋላም እየሰፋ እንዲሄድ የእግዚአብሔር ቅዱስ ፈቃድ ይሁን።
አሜን።
እውነት ለመናገር አሁን በዚህ ዘመን ትልቁ የመትረፊያ መንገድ አንዱ መርከብ ኦርቶዶክሳውያን ያላቸው ሚዲያ ነው፣ ወይ ደግሞ ኦርቶዶክሳዊ መልእክትና ትምህርት የምተላለፍበት ሚዲያ ነው። እና ብዙ ኦርቶዶክሳውያን ትልቁ ችግራችን ይሄኛውን የቤተክርስቲያን ነገሮች ያሉበትን እነሱን subscribe አናረግም፣ like አናረግም፣ share አናረግም። የሌላው ሰው ሲሆን እንዴት እንደምናገኘው እግዚአብሔር ይወቀው። ሰብስበን አምጥተን አንዳንዱ አብዛኛው ራሱ ጥያቄ የሚጠይቀው ከሌላ ቻናል ያመጣውን ነው። እና የመጀመሪያው በራስ መርከብ መሳፈር ያስፈልጋል። ያ ማለት የኖህ እና ሌላው ሰባቱ ቤተሰብ አጠቃላይ ስምንቱ ነፍሳት የዳኑት በመርከባቸው ነው። እና ስለዚህ የኛ መርከብ አለን፣ የሚዲያ መርከብ አለ፣ የቤተክርስቲያን መርከብነት አለ፣ የወንጌል መርከብ አለ። በዚህ መርከብ መጠለል ያስፈልጋል። እና በተለይ ደግሞ ይሄ ቤተ ሐጌ የሚባለው ሚዲያ እኔ ዛሬ በፖድካስት ዛሬ ልቅረብ እንጂ ሌሎች ትምህርቶች የተላለፉበት አጋጣሚ አለ። ለአገልግሎት ጅንካም አብረን ሄደን የቆየንበት ሁኔታ አለ። እውነት ለመናገር የካሜራ ባለሙያዎቹ ስነ ምግባር አሁን አንዳንድ ቦታ ካሜራ ባለሙያው ራሱ የሚረብሽበት አጋጣሚ ይኖራል። እነሱ ግን ጸጥ ብለው የሚማሩ ናቸውና የኦርቶዶክሳዊነት መገለጫው አንዱም እሱ ነው። ይሄ ብቻ ሳይሆን በየክፍለ ሀገራቱ ጉባኤ በራሳቸው ስፖንሰር በራሳቸው ገንዘብ ከፍለው መምህራንን ዘማሪያንን ወስደው የገጠሪቱ ቤተክርስቲያን በየክፍለ ሀገሩ ጉባኤ ተሰርቶ ህዝቡ እንዲማር የሚያደርጉ ናቸው። በዚህ አገልግሎት እኔም ተሳታፊ ነኝ። አዲስ አበባ ውስጥም እንደዚሁ የተለያዩ አድባራት ጉባኤ ተዘጋጅተው መምህራን ይጋበዛሉ። በዚያም እኔም የመሳተፍ እድሉ ገጥሞኛል። እና ጉባኤ አዘጋጅቶ ወንጌል ለምእመናን እንዲደርስ አድርጎ ንጹህ የሆነ የቤተክርስቲያን ትምህርት ደግሞ ለሚያስፈልጋቸው እንዲደርስ በማድረግ የሚተጉ ወንድሞች ያሉበት ሚዲያ ነውና ክቡራን ኦርቶዶክሳውያን ይህንን ድምጽ የምትሰሙ ይህንን የምታዩ ይህንን ሚዲያ subscribe አድርጋችሁ እንድትከታተሉ በእግዚአብሔር ስም ለማሳሰብ እወዳለሁ። ይህን ብቻ አይደለም፣ አጠቃላይ ንጹህ የሆኑ ኦርቶዶክሳውያን ትምህርቶች የሚተላለፉበትን ሚዲያዎች ሁሉ በማበረታታት፣ በመደገፍ፣ በምትችሉት ሁሉ ሀሳብን በመስጠት፣ በሌላውም በማገዝ እንድትከታተሉና ከቤተ ክርስቲያን እቅፍ እንዳትወጡ ለማሳሰብ እወዳለሁ። እግዚአብሔር ይስጥልን።
እሺ መልካም። በመጨረሻ እንግዲህ እርስዎንስ በየትኛው ሚዲያ ነው የሚያገኙት? የእርስዎንም ጠቆም አድርገው ያልፉ።
የእኔ ነቃ ጥበብ የሚል ትንሽዬ ሚዲያ አለች። ነቃ ጥበብ ቲዩብ የሚል ተከታታይ ትምህርት አስተምርበታለሁ። እንግዲህ በዛ መከታተል የምትፈልጉ በዛ ታገኙኛላችሁ ማለት ነው። ነቃ ጥበብ ቲዩብ ያው በስሜ ነው ያለው። ስለዚህ በዚያ እንገናኛለን። እግዚአብሔር ያክብርልኝ።
በእውነት በድጋሚ መጋቢ ሐዲስ እዚህ ስቱዲዮአችን ድረስ ተገኝተው ይህንን ሁሉ ማብራሪያ የሚጣፍጥ የእግዚአብሔር ቃል ስላስተማሩን ስለመከሩን እግዚአብሔር አምላክ በመላው ቤተሰብ ስም እግዚአብሔር አምላክ ረጅም ዕድሜ ከጤና ጋር ይስጥልን። የከበረ ምስጋናዬን አክብሮቴን አገልጻለሁ። ውድ ተመልካቾቻችን እስካሁን ባደረግነው ቆይታ መልካም የሆነ የእግዚአብሔርን ቃል እንደተማራችሁ፣ መልካም የሆነ እውቀትን ገንዘብ እንዳደረጋችሁ ሙሉ እምነታችን ነው። ፖድካስታችን ይቀጥላል። በቀጣይ ሳምንት በሌላ እንግዳ እስክንገናኝ ድረስ ቸር ይግጠመን።